ነው። እንግዲህ ከዛ በፊት እስልምና ላለመኖሩ እያሳየን ነው ማለት ነው። በተጨማሪም በዚህ በሳሂህ አልቡኻሪ 3849 ላይ፣ 3849 ላይ አንዲት የሆነች ነገር አለች፣ አስቂኝ ነው። እንዲያውም አንዲት ዝንጀሮ ስታመነዝር ተገኘችና ከዛ አንድ ሰው ዝንጀሮ ሲወግሯት አየ። አመንዝራ አንዲት ዝንጀሮ ማለት ነው። ከዛ ይሄ ሰውዬ ደግሞ ዝንጀሮችን ሲወግሩት አይቶ አብሮ ወገራት ማለት ነው። በጣም የሚያስቅ ነገር ዝንጀሮ ስታመነዝር ተገኝታ አብሮ ወገራት ይሄ ሰውዬ። መቼ ነው ግን? ከእስልምና በፊት ሳሒህ የሆነ ምንድን ነው ሐዲስ ነው። ይህ አብሮ የወገራት ሰውዬ ከምን በፊት ነው የሚለው? እስልምና ከመምጣቱ በፊት ነው የሚለው። ይቺ ዝንጀሮ ስትወገር አይቶ የወገራት። ዋነኛው ነገር የምትይዙልኝ ግን የዚች የዝንጀሮ ማመንዘር ሳይሆን ከእስልምና በፊት ለመሆኑ ነው። ወይም በጃህልያ ዘመን ማለት ነው፣ ባለማወቅ ዘመን ብሎ ያስቀምጠዋል። ስለዚህ እስልምና ከዛ በፊት አልነበረም አይደለም። ከመሐመድ በፊት ሊኖር ይቅርና መሐመድ በራሱ ምንድን ነው? ራሱ ምንድን ነው? ሰለምቴ ነው። በዚህ በሱራ 93 ቁጥር 7 ላይ ምን ይላል? የሳትክም ሆነህ አገኘህ መራህም እያለ ይናገራል። ምንድነው? የሳትክም ሆነህ አገኘህ መራህም ይላል። መሐመድ በራሱ ምንድነው? ስሁት የሳተ የነበረ የተመራ ነው። አይደለም እሱ እስልምና ከሱ በፊት ሊኖር ይቅርና እሱ ራሱ የተመራ ነው። በሌላ በኩል ደግሞ የሙስሊሞችን መጀመሪያ እንደሆን ታዘዝኩ እያለ ይናገራል። የማን? የሙስሊሞችን መጀመሪያ እንደሆን ታዘዝኩ። አህመድ ቢን ጀበልን የምታውቁት ከሆነ በየኔ መንገድ ቀርቦ የመጀመሪያዎቹ ሙስሊሞች መካከል አንዱ ብሎ ነብዩ መሐመድን ነው ያነሳው ማለት ነው። እሱ ብቻ አይደለም። እንግዲህ በዚህ ሳሂህ አልቡኻሪ 740 7494 አንድ የሆነ ነገር አለ። አላህ ምን ይላል? ከሌሊቱ ሶስተኛ ላይ አላህ ወደ ታችኛይቱ ወደ ቅርብኛይቱ ምድር ይወርዳል ይላል። አላህ ወደ ቅርቢቱ ምድር ይወርዳል ይላል። ይህንን ብሎ ያስተማረ ነብይ ያለው ወገኖቻችን፣ እስኪ አስቡትኝ። አላህ አምላክ ከታችኛይቱ ሰማይ ይወርዳል። ይሄ ምንድነው? በዛቱ ይሉናል ወገኖቻችን። በዛቱም ይሁን በመለኮቱም ይሁን ምንም ይሁን ከታችኛይቱ ሰማይ ይወርዳል ብሎ ያስተማረ ነብይ ካለ አንድ ልትሰጠን ትችላለች። እሱ ብቻ አይደለም። በዚህ በሳሂህ አልቡኻሪ 4848 ላይ፣ እንደገና ደግሞ ሳሂህ ሙስሊም 2848 C ላይም ታገኙታላችሁ። ምንድነው የሚለው? አነስ እንደዘገበው የአላህ መልእክተኛ እንዲህ አሉ፣ ሰዎች ወደ ሲኦል እሳት ይጣላሉ፣ ሌላ ተጨማሪ አለን እስክትል ድረስ፣ ከዛ አላህ እግሩን በጀሃነም ላይ ያደርጋል፣ ገሃነምን በቃ በቃ እስክትል ድረስ ይላል። አስቡት እንግዲህ ከዚህ በፊት የነበሩት ነቢያት፣ ከመሐመድ በፊት የነበሩት ነቢያት አንዱ ያና አላህ ከሆነ የላካቸው እንግዲህ አስቡት፣ እንዲህ ብሎ ያስተማረ የለም። ነፍሳትን ልክ እንደ ቁጫጭ በምን የሚረግጥ፣ በባቱ የሚረግጥ ማለት ነው። እንዲህ ያለን አምላክ የቀደሙት ነቢያት አላስተማሩ። ማን ብቻ ነው ያስተማረው? ሙሐመድ ብቻ ነው ያለው። ነፍሳትን በሲኦል ያሉትን እንዲህ አድርጎ የሚጠቀጥቅን አምላክ ያስተማረ ነቢይ ይህ ብቻ ነው፣ ማነው? መሐመድ ነው። እንደገና ደግሞ የመቃብር ቅጣት ነው። እንግዲህ በመቃብር ውስጥ ነፍስም ስጋም በመቃብር ታድራለች ብለው ያስተምራሉ። እንዲህ አይነት አስተምሮ የመሐመድ ብቻ እንጂ ከዛ የቀደሙት ነቢያት አላስተማሩም። በዚህ በቡልጋል አልመርየም 104 ላይ ስትመለከቱት ምንድነው የሚለው? አቡ ሁረይራ እንደዘገበው ሽንት የቀብር ውስጥ ዋነኛ ቅጣት ነው ይላል። ምንድነው? ሽንት የቀብር ውስጥ ዋነኛ ቅጣት ነው። ምንድነው? ልብሱን ሽንት ከነካበትኝ ይሄ ሰውዬ በሞተ ጊዜ በመቃብር ላይ ምን ሆናል ማለት ነው? ቅጣቱ ይበዛበታል፣ ይበረታበታል። ይህንን ብሎ ያስተማረ አንድም ነብይ ከመሐመድ በፊት የለም ማለት ነው። ሙሐመድ ብቻ ነው ይህንን ሊያስተምር የቻለው። ከዛ በፊት ግን እንዲህ አይነትን ትምህርት ያስተማረ አንድም አታገኙ። እንደገና ደግሞ እንግዲህ በሌላ በኩል ምን ብሎ ይናገራል? በዚህ በሳሂህ አልቡኻሪ 304 ላይ ሄዳችሁ ትመለከቱት ሴቶች የአእምሮ ጎዶሎ ናቸው ይላል። የአስተሳሰብ ማነስ አለባቸው። እንደገና የአንድ ወንድ ግማሽ ነው ይላል። የአንድ ወንድ ግማሽ ናቸው። ምናቸው? ሴቶች የአንድ ወንድ ግማሽ የአእምሮ ማሰብ አስተሳሰብ ማነስ ያለባቸው ይላል። እንዲህ ብሎ ያስተማረ አንድም ነብይ የለም። ከነቢያት መጽሐፍ ለምሳሌ ብትመለከቱ አንደኛው ሙሴ ነው። ሙሴ እንግዲህ በጻፈው መጽሐፉ ላይ በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ምን ብሎ ይናገራል? እግዚአብሔርም አለ ሰውም እንደ መልካችን እንደ ምሳሌያችን እንፍጠር አለ። ሴትና ወንድ አድርጎ ፈጠራቸው አለ እንጂ ሴትን ጎደሎ አድርጎ ፈጠረ፣ ወንድን ደግሞ ሙሉ አድርጎ ፈጠረ ብሎ አይናገርም ማለት ነው። በሌላ በኩል ደግሞ ምን ብሎ ይናገራል? በሴት የሚመራ ህዝብ ምንድን ነው ስኬታማ አይሆንም ብሎ ይናገራል። በምን? በሴት የሚመራ ህዝብ ስኬታማ አይሆንም ይላል። ሴቶች ልጆች እንግዲህ መሪ መሆን አይችሉም። ይህንን ያለበት ምክንያት ምንድን ነው? መሐመድ ክርስቲያኖች ወይም ደግሞ አይሁዶች ሴት መሪ ያደርጉ ነበር። ከዚህም የተነሳ ምን ብሎ ተናገረ? በሴት የሚመራ ህዝብ ምን አይሆንም፣ ስኬታማ መሆን አይችልም ብሎ ተናገረ ማለት ነው። ይህንን ብሎ ያስተማረ ነብይ ካለ እንግዲህ አንድ ወገናችን ልትሰጠን ትችላለች፣ በኋላ ላይ ታነሳዋለች። ነገር ግን አንድም አንድ ነብይ ከመሐመድ በፊት የነበሩ በሴት የሚመራ ህዝብ ስኬታማ አይደለም ብሎ ያስተማረ የለም ማለት ነው። እሱ ብቻ ነው። እንደገናም ደግሞ አላህ ምን ይላል በቁርአኑ ላይ? ከሰዎችም ከጋኔኖችም በእርግጥ ምን ፈጠርን ነው የሚለው?
ለገሃነብ ፈጠረን እያለ ይናገራል። ከሱ በፊት የነበሩት ነቢያት እንግዲህ ለገሃነብ ነፍሳትን ለገሃነብ የፈጠረ አንድም አምላክ እንዲያርጎ ፈጠረ ብሎ የተናገረ አንድም ነቢይ የለም። ይህም ብቻ ብሎ የተናገረ ግን ማን ነው? መሐመድ። ነፍሳትን ከጋኔን ጋር ቆጥሮ ለገሃነብ ፈጠረ ብሎ የተናገረ እሱ ብቻ ነው። ከዛ በፊት እንግዲህ እንዲህ አይነት አስተምሮ ያላቸው ነቢያት ካሉ ወገናችንን ማንሳት ትችላለች። ግን ምን እያለ ነው የሚናገር በቁርአኑ ላይ? ከሰዎችም ከጋኔኖችም በእርግጥ ለገሃነብ ፈጠርን እያለ ይናገራል። ለገሃነብ የሚፈጥር ጨካኝ አምላክ ሙሐመድ ብቻ ነው እንጂ የሰበከው ከዛ በፊት የነበሩትን አንድ ነቢይ እንኳን አልሰበከም።
ወገናችን Time finish።
ቀጥይ። እሺ።
አንዴ።
ቀጥይ፣ ቶሎ በይ።
እሺ፣ بسم الله الرحمن الرحيم، رب اشرح لي صدري ويسر لي أمري። Mute አድርጊ በእናትሽ። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። بسم الله الرحمن الرحيم። ከካሜራ ከፍታለሁ አሁን ኢንሻአላህ።
ቶሎ በይ፣ ቶሎ በይ፣ ሰዓት እየወሰድሽ ነው።
Mute, mute, mute፣ ወገናችን mute፣ ቶሎ የፈጠነ።
ቶሎ በይ፣ ሰዓት እየወሰድሽ ነው እንዴ? ሰዓት እየወሰድሽ ነው። ቶሎ በይ።
አረ mute አድርጊ ወገናችን። በቃ እንዴ ሊወራ እኮ ነው። ምንድን ነው?
ቀጥይ፣ ቀጥይ። Mute ይዣለሁ እኔ፣ ቀጥይ። ቶሎ በይ እንጂ።
አረ mute አድርጊ ወገናችን። አንዴ ካሜራ ልክፈት። ኢላሂ።
ቶሎ በይ፣ mute ነኝ። ቅድም ምን እያልሽ ነበር? ቶሎ በይ፣ ቶሎ በይ፣ ሰዓት እየወሰድሽ ነው። ቶሎ በይ።
ላኢላሀ ኢለላህ። ተረጋጊ። እሺ፣ بسم الله الرحمن الرحيم። አሁን ሰዓቱን ማስጀመር ትችያለሽ ወገናችን። እንግዲህ በእሷ ብዙ ያነሳቸው ጥያቄዎች አሉ። እሱን rebuttal ላይ ነው የምመለስበት ማለት ነው። እንግዲህ ነብያቶች ሙስሊም ነበሩ ወይ ምናምን የሚለውን ነገር እንሄድበታለን ማለት ነው። አሁን ድምጽ ይሰማቸዋል? አንዴ mute አድርጊ ወገናችን። እንዴ።
የጀመርሽበትን ሰዓትሽን እየነገርኩሽ ነው። ቀጥይ። 33
እንግዲህ አንዴ ወገናችን፣ بسم الله الرحمن الرحيم። ኢስላም ማለት ምንድን ነው ስንል እንግዲህ ኢስላም የሚለው ቃል ምንድን ነው? أسلم ማለትም ታዘዘ ከሚል ስርወ ቃል የመጣ ሲሆን መታዘዝ ማለት ነው። ቋንቋዊ ፍቹ ሲሆን ሸሪዓዊ ፍቹ ደግሞ ምንድን ነው ካልን ለአንዱ አምላክ መገዛት፣ okay፣ አምልኮ ለዛ ለአንዱ አምላክ መፈጸም ማለት ነው። ስለዚህ ኢስላም ማለት መታዘዝ ነው። ስለዚህ ይቺ ወገናችን አሁን ዛሬ ላይ መታ ነብያቶች ሙስሊም አይደሉም ማለቷ ምን ማለቷ ነው? ነብያቶች ታዛዥ አይደሉም፣ አማጽያን ናቸው እያለች ነው ወገናችን። ሙስሊም ማለት ለአንድ አምላክ እጅ እግር መስጠት ከሆነ ነብያቶች ታዛዥ አይደሉም እያለች ነው። እነዛ የተከበሩ ነብያቶች ፍጹም ታዛዥ አይደሉም ወይ የሚለውን ስናይ እንግዲህ ምን ይላል መሰላችሁ? በሱረቱል በቀራ ምዕራፍ 2 ከቁጥር 131 ላይ إذ قال له ربه أسلم قال أسلمت لرب العالمين አለ። አብርሃም ለጌታው ማለት ነው። ጌታው ለእርሱ ታዘዝ ባለው ጊዜ ምን አለው? ለዓለማት ጌታ ታዘዝኩ አለ። ለዓለማት ጌታ ታዘዝኩ አለ አብርሃም ማለት ነው። ስለዚህ ነብያቶች ምንድን ናቸው? ታዛዥ ናቸው። እስልምና የተፈጥሮ ሃይማኖት ነው እኛ የምንለው በማስረጃ ነው። ሱረቱ ሩም ምዕራፍ 30 ከቁጥር 30 ላይ ይለናል፣ ወደ እውነት ተዘንባይ የሆነን ፊትህን ለሃይማኖት ቀጥ አድርግ፣ የአላህን ፍጥረት ያችን አላህ ሰዎችን በእርሷ ላይ የፈጠረባትን ሃይማኖት ያዟት። ምን ሰዎች የተፈጠሩባትን ሃይማኖት ያዟት፣ ያችን መልቀቅ የለም ይለናል። ነቢያችን ሰለላሁ ዐለይሂ ወሰለም ሲነግሩንም በሰሂህ አልቡኻሪ 1385 ላይ እንዲሁም ሰሂህ ሙስሊም 2658 ላይ ማየት ትችላላችሁ። ምን ይሉናል? ከአቢ ሁረይራ ረዲየላሁ ዐንሁ እንዳስተላለፉት የአላህ ነብይ ሰለላሁ ዐለይሂ ወሰለም እንዲህ አለ፣ ማንም የሚወለድ ሰው በፊጥራ ላይ በኢስላም ጎዳና ሆኖ እንጂ አይወለድም። ነገር ግን ወገኖች ምን ያደርጉታል? ቤተሰቦች አይሁድ ከሆኑም አይሁድ ያደርጉታል፣ ክርስቲያንም ከሆኑ ክርስቲያን ያደርጉታል፣ እሳት አምላኪ ወይም መጁሲም ከሆኑ መጁሲ ያደርጉታል። ስለዚህ ያን ሰውዬ አሁን ላይ በተግባር እያየ ነው ያለ ነው። 40 ቀን 30 ቀን 40 ቀን 30 40 ቀን 80 ቀን ሲሞላው የሚጠመቀው ክርስቲያኖች ሃይማኖታቸውን የሚቀይሯቸው በገዛ ምርጫ ፈቃዳቸው እንጂ የተፈጥሮ ሃይማኖት ነው ማለት ነው። ታዲያ ይሄ እስልምና ማለት መታዘዝ ለአንዱ አምላክ ከሆነ ይህን ሃይማኖት የደነገገልን ማን ነው? እንዲህ ነብያቶች አይደሉም። እኛ ተደንግጎልናል። ይህ ሃይማኖት የደነገገልን አምላካችን አላህ ዘንድ ነው ማለት ነው። በሱረቱል አልኢምራን ምዕራፍ 19 ላይ ምን ይለናል? إن الدين عند الله الإسلام وما اختلف الذين أوتوا الكتاب ይለናል። አላህ ዘንድ የተወደደ ሃይማኖት እስላም ብቻ ነው። ወገናችን የትኛው ሃይማኖት ነው እንደዚህ ብሎ የትኛው አምላክ ነው ሃይማኖትን ከእኔ ጋር የተወደደ ሃይማኖት ይህ ነው ያለው? ብቸኛው ቁርአን ነው ማለት ነው። እንደዚህ ያለን ምን አለ አምላካችን አላህ እኔ ጋር የተወደደው ሃይማኖት እስላም ብቻ ነው።
በጣም የሚለየው ደግሞ ማለት ነው እስልምና አምላካችን አላህ የደነገገልን እንጂ ሰው የሰጠን ወይም የሰው ፈጠራ አይደለም። በሱረቱል ማኢዳ ምዕራፍ 5 ከቁጥር 3 ላይ ምን ይለን አምላካችን አለ? ዛሬ ሃይማኖታችሁን ለእናንተ ሞላሁላችሁ፣ ጸጋዬንም በእናንተ ላይ ፈሰስኩ፣ ስለዚህ ለእናንተም ኢስላምን ከሃይማኖት በኩል መረጥኩኝ። አልሐምዱሊላህ ለኒዕመተል እስላም ምን ይለናል? ከሃይማኖት በኩል ምን መረጥን? ኢስላምን መረጥኩላችሁ ይለናል። ስለዚህ እስልምና ማን የሰጠን? አምላካችን አላህ ነው። የትኛውም ሃይማኖት ላይ አምላክ የደነገገበት ሃይማኖት የለም ኢስላም ሲቀር ማለት ነው። ስለዚህ እስልምና የሰጠን አንድ አምላካችን ነው ማለት ነው። ታዲያ ነብያቶች ለዚህ አንድ አምላክ ፍጹም ታዛዥ አይደሉም እያለችን ነው ወገናችን። አይ አይደለም፣ እነሱ አማጽያን ናቸው እያለች ነው። አንድ አብርሃም፣ ሙሴ ሙስሊም አይደሉም ማለት ምን ማለት ነው? ወገናችን ምን እያለችን ነው? አማጽያን ናቸው፣ አምላካቸው ላይ የሚያምፁ ፍጡር ናቸው እያለች ነው። ታዲያ እንደዚህ ነው እንዴ? አይደለም፣ አይደለም። አብርሃም ምንድን ነው ይለናል አምላካችን አላህ። አብርሃም አይሁድም ክርስቲያንም አይደለም። ነገር ግን ምን ይለናል? ቀጥ ያለ ሙስሊም ነበረ። ቃል በቃል ምን ይለናል? አይሁድም ክርስቲያንም አልነበረም። ማን? አብርሃም ቀጥ ያለ ወደ ሙስሊም የተዘነበለ ሃይማኖቱ ምን ነበረ? ሙስሊም ነበረ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ ምን ይልናል? እኔ የአብርሃም መንገድን ተከተልኩ ይልናል ማለት ነው። ታዲያ ይህን ካልን ወደ Bible እንሄዳለን ማለት ነው። Bible ላይ ሂደን የምናይ ይሆናል። እንዴ አፉን እሺ። እንግዲህ እንደምናየው ይሄ መጽሐፍ ቅዱስ ራሱ ማለት ነው አንድ ክርስቲያን ለመሆኑ ራሱ የሚመራበት መጽሐፍ ምን መሆን አለበት? ትክክለኛ መሆን አለበት። ሃይማኖት ከተባለ ምንድን ነው የሚመራበት አካል ምንድን ነው? መጽሐፉ ትክክለኛ ሊሆን ይገባል። ሊጋጭ ሊፋለስ አይገባም ማለት ነው። ስለዚህ ይህ መጽሐፍ ደግሞ እንዴት ነው ስንል እናያለን ማለት ነው። የእግዚአብሔር በጣም እርስ በርሱ የሚጋጭ መጽሐፍ ማለት ነው። ምን ይለናል? እስኪ የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል በዚያ በሞዓብ ምድር ሞተ ይለናል። ወገኖቻችን ምን ይሉናል?
ስለ መጽሐፍ ግጭት አይደለም።
ወገናችን mute mute mute፣ ወገናችን mute ታደርጊያለሽ። እንግዲህ ምን ይለናል? ኦሪት ዘዳግም ምዕራፍ ሊወራ ስለሆነ ፈርታለች። እባክሽ ወገናችን mute አድርጊ። Mute mute mute።
ግጭት አይደለም።
ያጀማ ምን እያደረገች ነው? እየረበሸች ነው። ምክንያቱም ዩቲ ስለምታወራ mute ታደርጊያለሽ። አታደርጊም? በሰዓት አትግቢብኝ እባክሽን። እንግዲህ ያጀማ እንደምታያት ፈርታለች ወገናችን። በመሀል እየገባች ነው። አረ mute አድርጊልኝ በእናትሽ ወገናችን። አይ ብትነግሪኝ እኮ አቆም ነበረ። እኔ አልወያይም ብትይኝ ማቆም እችላለሁ። ወገናችን mute ታደርጊልኛለሽ አንዴ? ወገናችን mute አድርጊልኝ። እንግዲህ ኦሪት ዘዳግም ምዕራፍ 34 mute አድርጊ፣ በሰዓት አትግቢ። አረ ወገናችን mute አድርጊ። Time finish። ከ35 ላይ ነው በመሀል የገባችብኝ። አሁን 38 ብሏል። 3 ደቂቃ። ምን ይለናል ይሄ Bible ኣቸው ራሱ? አረ በመሀል አትግቢ ወገናችን፣ ፈርታለች። በቃ ጀማ እንግዲህ ምንም ማድረግ አይቻልም። Mute mute ታደርጊያለሽ። እንግዲህ ኦሪት ዘዳግም ምዕራፍ 34 ላይ፣ አረ mute አድርጊ ወገናችን። እንግዲህ ታዘቧት ሰዎችዬ፣ ምዕራፍ ኦሪት ዘዳግም 34 ላይ ምን ይለናል? መጽሐፉን ዘዳግምን የጻፈው ሙሴ ነው ይሉናል። ነገር ግን ምን ይለናል? የእግዚአብሔር ባሪያ ሙሴ እንደ እግዚአብሔር ቃል በዚያ በሞዓብ ምድር ሞተ ይለናል። ስለዚህ ሙሴ ሞተ እያለ ራሱ ሙሴ ነው የጻፈልን። ምክንያቱም ዘዳግም እናንተ የምትሉት እንደምትሉ ከሆነ ሙሴ ነው የጻፈው ስለምትሉ፣ ከዛ እንቀጥል ማለት ነው። ኦሪት ዘዳግም ምዕራፍ 34 እንዲሁም 5 ላይ የእግዚአብሔር ባሪያም ሙሴ እንደ እግዚአብሔር ቃል በዚያ በሞዓብ ምድር ሞተ ካለ በኋላ ከ34 ከ8 ላይ የእስራኤል ልጆችም በሞዓብ ሜዳ 30 ቀን ለሙሴ ያለቀሱለት፣ ለሙሴ የሚያለቀሱት የለቅሶ ወራት ተፈጸመ ይለናል። ስለዚህ ሙሴ እየጻፈ ነው እንዴ ለሙሴ ያለቀሱለት የሚለን ማለት ነው። ሙሴ ራሱ ነው ስለ ራሱ ለቅሶ የሚያወራው እናያለን። ስለዚህ ደግሞ ኦሪት ዘጸአት ምዕራፍ 2 ከቁጥር 11 ላይ በዚያም ወራት እንዲህ ሆነ፣ ሙሴ ጎበዝ በሆነ ጊዜ ወደ ወንድሞቹ ወጣ፣ የሰራቸውን መከራ ተመለከተ። የግብፅም ሰው የወንድሞችን የዕብራውያን ሰው ሲመጣ አየ። እንዴ ሙቷል ብላችሁን አልነበር እንዴ? ማን ነው እንደዚህ እያለ የሚያወራው ማለት ነው? ኦሪት ዘጸአትን ራሱ። እንግዲህ ኦሪት ዘኍልቍ ደግሞ ምዕራፍ 12 ከቁጥር 3 ላይ ሙሴን በምድር ላይ ካሉት ሰዎች ሁሉ ይልቅ እጅግ ትሁት ነበረ። እንዴ ሙሴ ሙቷል ነበር እንዴ? ማን ነው ስለ ሙሴ እጅግ ትሁት ነበር እያለ የሚነግረን? ሙሴ እኮ ሙቶ ጨርሷል። ስለዚህ ሙሴ ትሁት ነበር እያለ የሚነግረን ማን ነው እንዴ? ይህን ጥያቄ ትመልስልናለች ማለት ነው ወገናችን። ሙሴ ሙቶ ሲያበቃ ሙሴ ስለ ራሱ ተናገረ ማለት ነው። እዚህ ጋር እንግዲህ ይሄ ብሉይ ኪዳን ነው፣ በአዲስ ኪዳን ተስተካክሏል ልትሉ ትችላላችሁ ወገኖቻችን። እንደምናየው ከሆነ እስኪ ወንጌል እንየው። የከበርክ ቴዎፍሎስ ይላል። ይሄ መጽሐፍ እንግዲህ የታሪክ መጽሐፍ ነው። ልንገራችሁ፣ Bible ራሱ የታሪክ መጽሐፍ ነው። ምን ይለናል? የሉቃስ ወንጌል ምዕራፍ 1 ላይ የከበርክ ቴዎፍሎስ ብሎ ይጀምርልናል። የአምላክ ቃል ነው ትሉን የለ እንደ ወገኖቻችን? ይህን ትመልሽልኛለሽ፣ የአምላክ ቃል መሆኑን አለመሆኑ ማለት ነው። የከበርክ ቴዎፍሎስ ብሎ ይጀምርልናል ማለት ነው። የማቴዎስ ወንጌል ምዕራፍ 1 ላይ ከቁጥር 1 ላይ የዳዊት ልጅ የአብርሃም ልጅ፣ ይሄ የዘር ቆጠራ መጽሐፍ ነው እንጂ የአምላክ ቃል አይደለም። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ፣ የትውልድ መጽሐፍ ነው የአምላክ ቃል። ወገናችን ይህን ትመልሽልኛለሽ? የትውልድ መጽሐፍ ይለናል። እሺ እንግዲህ ደግሞ ይህንን ሊቃውንቶች ሲያብራሩልን ምን ይለናል? ምሳሌ የኦሪት ዘዳግም ጸሐፊዎች ምን ይለናል? ምን ይለናል መሰላችሁ? የኦሪት ጸሐፊ ሊቃውንቶች ሲያብራሩልን ይሄንን በ10ኛው ክፍለ ዘመን ገደማ ጀምሮ ግን አንዳንድ መምህራን ኋለኞች ነቢያትን ጸሐፊዎች በእስራኤልና በይሁዳ መንግስት ዘመን ከምርኮም በኋላ ባለው ዘመን ጽሁፎችን የቀደሙ የባህል ሕጎችን ሰብስበው አቀናበሯቸው። አቀናበሯቸው። የአምላክ ቃል አይደለም እንዴ? ከየት ከየት አምጥተው ነው ያቀናበሯቸው? ራሱ በእርሱም ዘመን ኦሪት መልክ ሊይዝ ችሏል የሚል ግምት አላቸው። ምን ግምት? አሜን ነው፣ ግምት አላቸው። ስለዚህ ግምት አላቸው። ሌላ ሰቆቃው ኤርምያስ ማነው የጻፈው? አልተረጋገጠም። የሰቆቃውን መጽሐፍ የጻፈው ማን ነው? አልተረጋገጠም። እንቀጥላለን። የዕብራውያን ጸሐፊ ማን እንደሆነ አይታወቅም። የዕብራውያን ጸሐፊ ምን ይላል? ይህ መልእክት በማን ከየት ወዴት በምን ጊዜና በምን ምክንያት እንደተጻፈ ለማወቅ አስቸጋሪ ነው ይለናል። ለማወቅ አስቸጋሪ ነው። የዕብራውያን ጸሐፊ እንግዲህ ማን እንደጻፈው አይታወቅም ማለት ነው። ወገናችን ማን እንደጻፈው ማስረጃውን ትሰጠናለች ማለት ነው። እንግዲህ በመዝሙረ ዳዊት ላይ ደግሞ ይህንን እንግዲህ ሊቃውንቶች ምን እያሉን ነው? ማን እንደጻፈው ከየት እንደተጻፈ አይታወቅም። መዝሙረ ዳዊትን ማን እንደሰበሰበ አልታወቀም። ቃል በቃል መዝሙረ ዳዊትን ማን እንደሰበሰበው አይታወቅም። ምን ይለናል? ቢሆንም በአንደኛ ዜና መዋዕል 16 ላይ ዳዊት በታቦቱ ፊት የሚዘምሩ መዝሙራንን እንዳደራጀ ስለምናነብ እርሱ የስራውን ጀምሮ ይሆናል ይሆናል እንዴ? እርግጠኛ አይደለም መጽሐፉ ይሆናል እየተባለ ነው። ምናልባት ይሆናል፣ ማነው የጻፈው አልታወቀም፣ ግምት ውስጥ ነው። ይህ የአምላክ ቃል ነው ትሉን የለ እንደ ወገኖቻችን? ይህንን ትመልሽልኛች ማለት ነው። ዜና መዋዕል ምን ይለናል? ምናልባት ሌላ ሰው ጨምሮበት ይሆናል ይለናል። እንዴ የአምላክ ቃል ሌላ ሰው ጨምሮበት? ብዙ መምህራን መጽሐፍትን የጻፈው ካህኑ እዝራ ነው። ከዛ ምናልባት ሌላ ሰው ጨምሮበት ይሆናል። ማን የጨመረበት ማስረጃውን ትሰጭኛለሽ ማለት ነው። የይሁዳ መልእክት ምን ይለናል? እንደ ያዕቆብ ይሁዳ የኢየሱስ ወንድሞች ከተባሉ አንዱ ነው። ማቴዎስ 13:5 ላይ የመልእክቱ ተቀባዮች የኖሩበት ስፍራ ባይታወቅም ምን ይለናል? ባይታወቅም ታሳውቂናለሽ ማለት ነው ወገናችን። ከዛ እንቀጥላለን። የሳሙኤል መጽሐፍ ማን እንደጻፋቸው ምን ይለናል? አልተገለጠም ይለናል። የሳሙኤልን መጽሐፍ ማን የጻፈው ትገልጭልናለሽ ማለት ነው ወገናችን። የያሻር መጽሐፍ እንዲሁም ደግሞ በኋላ ግን ጠፋ ይለናል። መጽሐፉ በሰለሞን ዘመን የተጻፈ ይመስላል። በኋላ ግን ምን ይለናል? ጠፋ ይለናል። ታዲያ ነብያቶች ናቸው። ነብያቶች ይህን መጽሐፍ የተበረዘ መጽሐፍ ይዘው ሰበኩ እያልሽ ነው ወይ ወገናችን? ትመልሽልኛለሽ ማለት ነው። ነብያቶች ከአምላክ ዘንድ የተላኩ ነብያቶች ይህንን የተዘበራረቀ መጽሐፍ ይዘው ሰብከዋል እያልሽ ነው ወገናችን? ትመልሽልኛለሽ ማለት ነው። እንቀጥላለን። ሌላው ደግሞ እንግዲህ እዚህ መጽሐፍ ላይ እንደምናየው ይሄ መጽሐፍ ማለት ነው አንደኛ ምን አይተናል? ማን እንደጻፈው አይታወቅም መጽሐፉ። በሚቀጥለው ደግሞ መጽሐፉ እርስ በርስ እንደዚህ መኪና ነው የሚጋጨው ማለት ነው። እንደዚህ መኪና ይጋጫል፣ ይፋጫል። እንደዚህ መኪና ታያላችሁ፣ በጣም ጉዳት እንደደረሰበት። ስለዚህ እናያለን contradiction ኡ የ Bible ግጭት። የመጀመሪያው የምናየው የቁጥር ግጭት ነው። እንግዲህ አካዝያስ መንገስ ሲጀምር ምን ነበረ፣ እድሜው ስንት ነበረ የሚለው እናያለን። በመጽሐፈ ዜና መዋዕል ካልዕ ምዕራፍ 22 ከቁጥር 1 ላይ ምን ይለናል? የኢዮራም ልጅ አካዝያ ነገሰ። አካዝያስን መንገስ በጀመረ ጊዜ እድሜው ስንት ነበረ? 42 ዓመት ነበረ። በኢየሩሳሌም አንድ ዓመት ነገሰ ይላል። ስንት ነበረ? እዚህ ላይ ጻፉልኝ። 42 ዓመት ነበረ ይለናል። ከዛ እዚህ ጋር ደግሞ የመጽሐፈ ነገስት ካለዛው ላይ ደግሞ ምን ይለናል? የ22 ዓመት ጎልማሳ ነበረ ይለናል። ስለዚህ 42 ዓመት ነው የ22 ዓመት ወገናችን የኢዮራም ልጅ። ይህን ትመልሽልኛለሽ ማለት ነው። እንግዲህ ወደ ምላሽ ስትመለሽ እንዲሁም ደግሞ ይሄ እኮ የሰው ንግግር ነው ልትሉ ትችላላችሁ። ኢየሱስ ክርስቶስ ራሱ ኢየሱስ ክርስቶስ የሚናገርበት ይጋጫል። የዮሐንስ ወንጌል ምዕራፍ 8 ከቁጥር 14 ላይ ኢየሱስ መለስ አላቸውም፣ እኔ ስለ ራሴ ምንም እንኳን ብመሰክር ከወዴት እንደመጣሁ ወዴትም እንደሄድ አውቃለሁና ምስክርነቴ እውነት ነው። እናንተ ግን ከወዴት እንደመጣሁ ወዴትም እንደሄድ አታውቁም አላቸው። ምን አለ እዚህ ጋር? ምስክርነቴ እውነት ነው ካለ በኋላ የዮሐንስ ወንጌል ምዕራፍ 5 ከቁጥር 31 ላይ የሚገርመው እኔ ስለ ራሴ ብመሰክር ምስክሬ እውነት አይደለም ይላል። ኢየሱስ ክርስቶስ ነብይ እኮ ነው። ስለዚህ ምስክሩ እውነት ነው ብሏል ወይስ ምስክሬ ደግሞ እውነት አይደለም ብሏል? የትኛውን ነው?
ትክክሉ ኢየሱስ ክርስቶስ ሲተናገረው ትመልሽልናለሽ። ነቢያቶች ይህ መጽሐፍ ይዘው ነው የሰበኩት ትመልሽልኛለሽ ማለት ነው። የተዘበራረቀ መጽሐፍ አንዴ ይሆናል አንዴ አይሆንም የሚል ማለት ነው። ሌላ ቦታ ላይ ኢየሱስ ክርስቶስ ለመንገድም ከበትር በቀር እንጀራም ቢሆን ከረጢትም ቢሆን በመሐለቅም በመቀነታችሁ ቢሆን አንዳይዙ አላቸው። የማርቆስ ወንጌል ምዕራፍ 6 ላይ ማለት ነው። ከዛ የሉቃስ ወንጌል ምዕራፍ 9 ላይ ከቁጥር 3 እንዲህም አላቸው፣ በትርም ቢሆን ከረጢትም ቢሆን እንጀራም ቢሆን ብርም ቢሆን ለመንገድ ምንም አትያዙ፣ ሁለት እንጂ ሁለት እጅ ጠባብ አይሆንላቸው አለ። ታዲያ እዚህ ጋር በትር እንዲይዛዟቸዋል አላዘዛቸውም። ይህ አምላክ ቃል እየተጋጨ በጥብጦናል ማለት ነው። እንግዲህ ትመልሽልናለሽ ማለት ነው። ከዛ ይሄን ካየን ደግሞ የሚገርመው አንዱን አምላክ መጥተው በምድር ላይ ሰብከዋል የሚባሉ ነብያቶች ጨምሮ እግዚአብሔርን ጨምሮ ባህሪያታቸው ምንድን ነው? በጣም ሰብአዊነት የጎደለው ነበረ። ነብያቶች አንዱን አምላክ ነው የሰበኩት ወይስ ምን ሲያደርጉ ነው የኖሩት ምድር ላይ ማለት ነው? በትንቢተ ኢሳያስ ምዕራፍ 20 ከቁጥር 2 ላይ በዚህ ዓመት አለ እግዚአብሔር የአሞጽ ልጅ ኢሳያስን ሂድ ማቅህን ከወገብህ አውጣ ጫማህንም ከእግርህ አውልቅ ብሎ ተናገረው። እንዲህም አደረገ። እራቁቱንም ባዶ እግሩንም ሄደ። ባዶ እግሩንም ሄደ። ምን እራቁቱን ሄደ ለ3 ዓመት ማለት ነው። 3 ዓመት ይሄ ነብይ ነው እንግዲህ ራቁቱን ሊሄድ 3 ዓመት ለምንድን ነው ራቁቱን የሄደው? ራሱ ይሄ የነብይ ሰብአዊነት ነው። አንዱን አምላክ የሰበኩበት የት ነው? ነብያቶች እኔ ክርስቲያን ነኝ ያሉበት የት ነው? አላሳየሽንም ወገናችን። ሲቀጥል የአምላክ ባህሪ ራሱ ማለት ነው። አምላክ አንዱ አምላክ ነብያቶችን የላከው አምላክ ምን ይለናል? ምላጭ ተከራየ ይለናል። ትንቢተ ኢሳያስ ምዕራፍ 7 ከቁጥር 20 ላይ በዚያም ቀን እግዚአብሔር ከወንዙ ማዶ በተከራየው ምላጭ በአሦር ንጉሥ የእግሩንና የራሱና የእግሩን ጸጉር ይላጨዋል ይለናል። አምላክ ከማን ነው ክራይ ምላጭ የተከራየው? ከማን ነው? አምላክ ነቢያቶችን የላከው አንዱ ሀዩ አምላክ የመሬት ሰማይ ፈጣሪ አምላክ ምላጭ ተከራየ። ከማን ነው የተከራየው? ወገናችን ታሳየኛለሽ። አንዱ አምላክ እንግዲህ ባህሪውን እኔ በትንቢተ ኢሳያስ ምዕራፍ 42 ከቁጥር 14 ላይ ከድሮ ዘመን ጀምሮ ዝም ብያለሁ፣ ዝም ብዬም ታግሻለሁ። አሁን ምጥ እንደያዘ ሴት እጮኻለሁ፣ እንደዚች ሴት ማለት ነው። የወለደ ሰው ያውቀዋል። እንደ ምጥ እንደያዘ ሴት እጮኻለሁ ይላል አምላክ ማለት ነው። የአምላክ ስነ ባህሪ የት ነው? ስነ ምግባር ማለት ነው የት ነው?
ሰዓትሽ አልቋል። ሰዓትሽ አልቋል። ሰዓትሽ አልቋል።
ከስንት ነው የጀመርኩት ወገናችን? ከስንት ነው የጀመርኩት?
ሰዓትሽ አልቋል። ሰዓትሽ አልቋል። አልቋል። ሰዓትሽ አልቋል። Mute ያዥልኝ።
ከስንት ነው የጀመርኩት ወገናችን? አንዴ
Mute ያዥልኝ። Mute ያዥልኝ። ሰዓትሽ አልቋል። እስካሁን ድረስ አልያሽም ነበር። እንዴት time ሽን mute ያዥ። ቶሎ በይ፣ ቶሎ በይ፣ mute ሽን ያዥ።
ቀጥ ቀጥ፣ ችግር የለም።
እንግዲህ እንደምትመለከቷት ምንድነው ርዕሳችን የነበረው? በነቢያት በሐዋርያት የተሰበከው ሃይማኖት እስልምና ወይስ ክርስትና የሚል ነበረ። በነገራችሁ ላይ እሷ ግን እስካሁን የሄደችው ምንድን ነው? መጽሐፍ ቅዱስ ተበርዟል፣ እንደዚህ ብሏል፣ እንደዛ ብሏል በሚል ነበረ። ግን እሱ ነበረ እንትናችን ርዕሳችን ይህ ነበረ? ይህ አልነበረም። ርዕሳችን ምንድን ነው የነበረው? እስልምና ወይስ ክርስትና፣ በነቢያት ሃይማኖት በነቢያትና በሐዋርያት የተሰበከ የታወቀ እስልምና ወይስ ክርስትና በሚል ነው የነበረው። እሷ ግን ምንድን ነው የሄደችው? የመጽሐፍ ቅዱስ ብረዛ፣ እንደገና የሙሴ አሟሟት። ለምሳሌ ስለ ሙሴ ትንሽ ብያችሁ ልሂድ። በዚህ የሙሴ አሟሟት የሚናገር በዘዳግም 34 ላይ ያለው ማለት ነው። ለምንድን ነው የተጻፈው? ጸሐፊው ማን ነው አይታወቅም ብላ ነበር። ግን ጸሐፊው ማን ነው? ማን ነው? ኢያሱ ነው። ኢያሱ ለምንድን ነው ዘዳግም 34 ላይ ያስገባው? ለምንድን ነው? በሙሴ መጽሐፍት ውልደቱ ተነግሯል። በዚህ በዘጸአት 2 ላይ ስትመለከቱትኝ የሙሴን ልደት ይናገራል። የሙሴ ልደት በራሱ መጽሐፍ ከሆነ የተጻፈው ሞቱም እንደገና በራሱ መጽሐፍ እንዲጻፍ ስለተፈለገ ነበረ አንድ ላይ ተደርጎ የተጻፈው ማለት ነው። ነገር ግን ጸሐፊው ደግሞ ማን ነው? የሌሎቹ ጸሐፊዋን ማን ነው? ራሱ ሙሴ ነበረ። በዘዳግም 34 ላይ ቁጥር 27 ጀምራችሁ ስትመለከቱ ምን ይላል? እግዚአብሔር ሙሴን በእነዚህ ቃሎች መጠን ከአንተና ከእስራኤል ጋር ቃል ኪዳን አድርጌያለሁና እነዚህን ቃሎች ጻፍ አለው ይላል። ሙሴ የጻፈው ማን ጻፍ ብሎት ነው? እግዚአብሔር አምላክ መጽሐፍን ጻፍ ብሎትኝ አዞት ነው። በመሰረቱ መጽሐፍ ቅዱስ ምንድን ነው የሚናገረው? ለምሳሌ የዕብራውያን መጽሐፍን ከተመለከታችሁት የሙሴን ማለት ነው፣ ዘፍጥረትን፣ እነዛን የዕብራውያንን ታሪክ ነው የሚዘግበው። የዕብራውያንን ታሪክ ነው የሚዘግበው። ከዛ ወደ አዲስ ኪዳን ደግሞ ስትመጡ ምንድን ነው አዲስ ኪዳን ላይ ስለተደረገ ነገር ነው። ለምሳሌ ምን ብሎ ተናግሮ ነበረ? እሷ የተናገረችው ምንድን ነው? ቴዎፍሎስ ሆይ እያለ ይናገራል። የአዲስ ኪዳን ጸሐፊ ቴዎፍሎስ እያለ ይናገራል። እንዴ ታዲያ ለማን ነው የላከው? መልእክታቱን ሲልክ በአንዱ በዛ በንጉሱ በቴዎፍሎስ ላከው ማለት ነው። በቴዎፍሎስ በኩል ደግሞ በማን ደረሰ? በዛ አካባቢ ሊኖሩ የነበሩ ሰዎችን ደረሳቸው እያለ ቀጥሎ ከኛ ደረሰ። ግን ሲጽፍለት ለማን ነው? ለቴዎፍሎስ እንኳ ቢጽፍለትም እንኳን ፍጻሜው ግን ለማን ነው? ለእኛ ነው። እንዳያችሁት እንግዲህ ወገናችን ይመስለኛል ወንድሞቿ የሰጧትኝ አጤሬራ ምንም የተዘጋጀችበትም የሚመስል አይመስለኝም፣ ከራሱ አይደለም። ምክንያቱም ምንድን ነው እንትናችን መጀመሪያ መነሻችን ምንድን ነው? የውይይታችን ርዕስ ምንድን ነው?
መጽሐፍ ቅዱስ ተጋጭቷል እንዲህ ብሏል ስለሚል ሳይሆን ነቢያትና ሐዋርያት እስልምናን የሰበኩት ነቢያትና ሐዋርያትም ጭምር ናቸው ወይስ መሐመድ ብቻ ነው? ክርስትናስ የሚለውን ደግሞ አይተናል። ክርስቲያን እንግዲህ እንደተመለከትነው ቅድም መጀመሪያ ላይ እንዳሳየኋችሁ ነቢያት በሙሉ ስለ ክርስቶስ የተሰበኩትኝ እንደገና ደግሞ እነሱ ምንድን ናቸው? ክርስቲያኖች ናቸው። እሺ እንግዲህ ደግሞ ሌላው ምንድን ነው? መሐመድ አስተምህሮቱ ላይ ነው የምንመለከተው። አስተምህሮቱ ላይ ነው የምንመለከተው ማለት ነው። ምንድነው እሱ መሐመድ ያስተማራቸው ትምህርት ነቢያት ምንም አላስተማሩትም። ለምሳሌ መሐመድ በሳሒህ አልቡኻሪ 304 ላይ ቅድም እንዳልኳችሁ ሴቶች ጎዶሎ ናቸው እያለ ይናገራል። ሳሒህ አልቡኻሪ 304 ላይ ሴቶች ምንድን ናቸው? የአእምሮ ጎዶሎ ናቸው፣ የአስተሳሰብ ማነስ አለባቸው። እንደገና ደግሞ የአንድ ወንድ ግማሽ ናቸው። እሱ ብቻ አይደለም፣ ገሃነብን የሞሏት ሴቶች ናቸው እያለ ይናገራል። እንዲህ ብሎ የሰበከ አንድም ነብይ የለም። እዛ በኋላ ላይ የምታመጣልኝ ይሆናል። አንድ ነብይ ሴት ጎዶሎ ናትኝ፣ እንደገና ገሃነብን የሞሉት እነሱ ናቸው፣ የአንድ ወንድ ግማሽ ናትኝ። ለምን ምስክርነት አትበቃም? ሌላው ቀርቶ ሰምታችሁት ከሆነ እንግዲህ የወገኖቻችን ኡስታዝ ምን እያለ ይናገራል? ባሏ እንኳን እየማገጠባት ብታገኘው ሶስት አራት እሷ ጋር አራተኛ ምስክር ከሌለ መማገጡ ልክ አይደለም፣ በአይኗ እንኳን ብታየው ነው ያለው። ተያይዘው ቤርጎ እስኪገቡ ድረስ ክርና መርፌ እስኪሆኑ ድረስ እንኳን ካልታዩ ምንድን ነው ምስክርነቱ ልክ አይደለም ብሎ ነው የተናገረው። እንዲሁ ደግሞ በሳሂህ ሙስሊም 510 ላይ ደግሞ ምን እያለ ይናገራል? በሳሂህ ሙስሊም 510 ላይ ምን እያለ ይናገራል? የወገኖቻችን ነብይ ሙሐመድ ማለት ነው። ምን እያለ ይናገራል? ሴቶች ከአህያና ከውሻ ጋራ ምን ብሎ አመሳስሎ ይናገራል። ምንድነው? ሰላትን ከሚያበላሹ ሶስት ነገሮች አንዱ ብሎ የተናገረው ምንድን ነው? ሰይጣን። ሁለተኛው ደግሞ ምንድን ነው? ሴቶች። ሶስተኛ ደግሞ ምንድን ነው ብሎ ይናገራል? አህያ ይላል። አህያ ውሻ ማለት ነው፣ ይቅርታ፣ ጥቁር ውሻ በሰይጣን ይመሰላል ብሎ ይናገራል። ስለዚህ ከነዚህ መካከል ከሚያበላሹ ሶላትን ከሚያበላሹ ምንድን ነው? ሴቶች ትመደባለች። ከአህያና ከውሻ ጋር መድቦ ሶላትን ታበላሻለች ብሎ ከተናገረ መካከል መሐመድ ብቻ እንጂ አንድም ነቢይ ከሱ በፊት የነበረ፣ ተመልከቱ፣ ሳሂህ ነው እንትኑ ሀዲሱ፣ አንድም ነቢይ እንኳን ያስተማረ የለም ማለት ነው። ያስተምሮ የማን ነው ማለት ነው? የመሐመድ። ስለዚህ የእስልምና ምንድን ነው? ውሸት ነው። ስለዚህ ምንድነው ማለት ነው? የነብዩ መሐመድ አስተምህሮት ብቻ ነው። የነብዩ መሐመድ አስተምህሮት ባይሆን ኑሮ ቀደምቶችም ነቢያት እንዲህ ብለው ባስተማሩ ነበረ። የቀደምቶች ነቢያት አላስተማሩ ማለት ምን ማለት ነው ማለት ነው? የሙሐመድ አስተምሮ ብቻ ነው። ስለዚህ ሙሐመድ ሐሰተኛ ነው። ሐሰትን ትምህርት ይዞ ነው የመጣው እንጂ ከዛ በፊት የነበረን ትምህርት ይዞ አልመጣም። በተጨማሪ ደግሞ በዚህ በሳሂህ አልቡኻሪ 4425 ላይ ሴቶችን ምን ሲያደርግ ይታያል? ዝቅ ሲያደርግ እንመለከተዋለን። ምንድነው የሚለው? በሴቶች የሚመራ ህዝብ ስኬታማ አይሆንም እያለ ይናገራል። በሴት የሚመራ ህዝብ ስኬታማ አይሆንም እያለ ይናገራል ማለት ነው። በሴት የሚመራ ህዝብ ስኬታማ አይሆንም ብሎ የተናገረ ማን ብቻ ነው? ሙሐመድ ብቻ ነው። ከዛ በፊት የነበሩት ነቢያት ግን እንዲህ አይነትን ዝቅ ያለ ሴቶችን ዝቅ የሚያደርግ አስተምህሮትን ያስተማረ አንድም ነብይ እንኳን የለም ማለት ነው። ማን ብቻ ነው ያስተማረው? እሱ ብቻ ነው ያስተማረው። የቀደሙት ነቢያት አላስተማሩትም ማለት ምን ማለት ነው ማለት ነው? እስልምና ሐሰት ነው ማለትም ሙሐመድ ይዞት የመጣው እስልምና ሐሰት ነው ማለት ነው። በተጨማሪ ደግሞ ሙሐመድ ምን ብሎ ያስተምራል? በዚህ በሳሂህ ሙስሊም 2737 A ላይ አብዛኞቻቸው ሴቶች የገሃነም ዘውታሪዎች ናቸው ብሎ ይናገራል። አብዛኞቹ ሴቶች የገሃነም ምንድን ናቸው? ዘውታሪዎች ናቸው ይላል። መሐመድ ሴቶች ላይ ቂም ያለበት ይመስላል በነገራቸው ላይ፣ ምክንያቱም መሐመድ ወንዶችን በእንደዚህ አይነት ነገር ሲናገራቸው ታይቶ አይታወቅም። ስለዚህ ይህንን ትምህርት ያስተማረው ማን ነው? ሙሐመድ ብቻ ነው። ከዛ በፊት የነበሩት ነቢያት ግን እንዲህ ብለው አስተምረዋል? በፍጹም። ካስተማሩ እሷ የምታሳየን ይሆናል ወገናችን ማለት ነው። ሴት ጎደሎ ናት። ሴት የአንድ ወንድ ግማሽ ናት። ሴት ገሃነምን የሞላች ናት። ሴት ከውሻና ከሰይጣን ከአህያ እንትን ብላ ተደምራ ሰላትን ታበላሻለች ተብላ ያስተማረ አንድም ነብይ የለም። ገሃነም ዘውታሪዎች የሆኑት እነማን ናቸው? እነሱ ናቸው። በሳሒህ ሙስሊም 2737 A ላይ ተመልከቱት። በተጨማሪ መሐመድ ምን ብሎ ያስተምራል? ሰው ሲፈጠር ከገማ ጭቃ ነው የፈጠረው ይላል። ከገማ ጭቃ 40 ቀን ከገማ ጭቃ ሰውን ሲፈጥር አንድ ቦታ ላይ ምን ይላል? ከገማ ጭቃ፣ አንድ ቦታ ላይ ከፍትወት ጠብታ። ፍትወት ማለት ምን ማለት ነው? Sperm። ሰውን የፈጠረው ከምንድን ነው? ከ sperm ነው። እንደገና ከተስፈንጣሪ ውሃ ብሎ ይናገራል። ከተቅጨለጨለ ሸክላ ፈጠርኩ ብሎ ይናገራል። ተመልከቱ፣ ከተቅጨለጨለ ሸክላ፣ ከፍትወት ጠብታ ወይም ደግሞ ከ sperm 40 ቀን ከገማ ጭቃ ተፈጠረ ብሎ ይናገራል። እንዲህ አይነትን ሰውን የሚያክል ክቡር ፍጥረትን እንግዲህ በእንዲህ አይነት በተጨማለቀ ስነ ፍጥረት አፈጣጠር ፈጠረ ብሎ ያስተማረ ነቢይ የለም። ለምሳሌ ነቢየ እግዚአብሔር ቅዱስ ሙሴን ስንመለከተው በመጽሐፉ ላይ በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ሲናገር ስላፈጣጠር ሰው እግዚአብሔር ማለት ሰው እንደ መልካችን እንደ ምሳሌያችን እንፍጠር አለ፣ ሴትና ወንድ አድርጎ ፈጠራቸው ይላል። አዳምን ደግሞ መጀመሪያ ሲፈጥረው ምንድን ነው የሚለው? ሰውን ከምድር አፈር አበጃጀው፣ በአፉ እስትንፋስ ደግሞ እፍ አለበት፣ ሕያው ሰው ሆነ ነው የሚለው። ከምን? ከምድር አፈር። ነገር ግን ከተጨለጨለ ሸክላ፣ ከገማ ጭቃ፣ ከእንደዚህ ከነዚህ ከሚባሉት ነገሮች ምን አላደረግም፣ ያስተማረ የለም። ሁለተኛው ደግሞ ሙሐመድ ምንድነው የሚወርድለት የነበረው? ወሂ ሲወርድለት ማለት ነው ምን ያደርግ ነበረ መሰላችሁ? በዚህ በሳሒህ ሙስሊም 510 A ላይ ስትመለከቱትኝ ሙሐመድ ወሂ ሲወርድለት ወይም ደግሞ ከአምላክ ወሂ ሲወርድለት በምን ነበረ? እንደ ግመል ያንኮራፋ ነበር። በመጋረጃ ውስጥ ሆኖ እንደ ግመል ያንኮራፋ ነበር። ከሱ በፊት የነበሩት ነቢያት ግን አንድም እንኳን አንድም ወሂ ሲወርድላቸው እንደ ግመል የሚያንኮራፋ አንድም ነብይ ልታመጣልን አትችልም። ካመጣችን በኋላ የምናየው ይሆናል ወገናችን። ግን ወሂ ሲወርድለት ወይም ደግሞ የአምላክ መገለጥ ሲወርድለት፣ የአምላክ ቃል ሲወርድለት ምን ያደርግ ነበረ? በጀርባው ይሆንና፣ ከመጋረጃ ጀርባ ይሆንና እንደ ግመል ያንኮራፋ ነበረ። ከዛ በፊት የነበሩት ነቢያት ግን ክርስትናው ላይ ብትመለከቱ፣ ሄኖክንም ብትመለከቱትኝ 40 ቀን 40 ሌሊት ጾሞ ነው የእግዚአብሔር መገለጥ የተገለጠለት። ሙሴንም ብትመለከቱትኝ ትእዛዛትን ይዞ ሲወርድ 40 ቀን 40 ሌሊት ጾሞ ነው። እንደገና ደግሞ ነቢየ እግዚአብሔር ቅዱስ እዝራ ሱቱኤልንም ብትመለከቱትኝ እሱም ጾሞ ነው የመጣለትኝ እንጂ በመጋረጃ እየተሸሸገ ከዛ በኋላ ወሂ ወረደልኝ እንዲህ አለልኝ እያንኮራፉ አይደለም። ሌላው ደግሞ በሳሒህ አልቡኻሪ 300፣ በሳሒህ አልቡኻሪ volume 1 book 1 ሐዲስ number 3 ላይ ስትመለከቱትኝ ወሂ ሲወርድለት እንዴት ነው የነበረው? እሱ በሂራ ዋሻ ውስጥ ነበረ። በሂራ ዋሻ ውስጥ እያለ ምን አለ? አንድ መልአክ መጣና፣ በእነሱ ባሉት ነው ከሄድን፣ አንድ አካል መጣና ምን አደረገው? ጨመቀው። اقرأ اقرأ እያለ፣ አንብብ እያለ ጨመቀው። ከአንዴም ሶስቴ። ምን ይላል? እኔ ማንበብ አልችልም፣ ማንበብ አልችልም እያለ እንኳን ያነ መልአክ የተባለ እንኳን መስማት አልቻለም። ማንበብ አለማወቁን አይደለም የሚገርመው፣ መሐመድ አለማንበቡን አለማወቁ ሳያንስ መልአክ የተባለው አካል ማለት ነው አይሰማም ራሱ። እኔ ማንበብ አልችልም እባክህ እያለው ከአንዴም ሶስቴ ነው የጨመቀው። እንዲህ ተጨምቀውና ተጨንቀው ወሂ የወረደላቸው ወይም ደግሞ መልእክት የወረደላቸው አንድም ነብይ የለም። አንድ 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 መሐመድ ብቻ ነው። ከዛ በፊት የነበሩት ነቢያት ግን በምንድን ነው የሚመጣላቸው? በመልካም ሰላምታ ነበረ። በሉቃስ ወንጌል ምዕራፍ 1 ቁጥር 4 ጀምራችሁ ስትመለከቱትኝ ይህንን ካህኑን ዘካርያስን ሲወርድለት ተመልክታችኋል። እንግዲህ እነሱ የሚሉት ማነው? ጅብሪል ነው የሚሉት። ጅብሪል የሚሉት ደግሞ በእኛ በኩል ይወስዱትና ገብርኤል ማለት ነው ይላሉ። ገብርኤል ግን እንዲህ አይነት አስጨናቂ፣ አስጠባቢ፣ ጨማቂ መልአክ ነውን? አይደለም። ይልቁንም አረጋጊ መልአክ ነው። በላይ በሰማይ ሳሉ ያረጋጋ፣ በምድር ደግሞ ይህንን መልአክ፣ ይህንን የእግዚአብሔር ቅዱስ የሆነው ካህኑን ዘካርያስን ሲመለከተው ምንድን ነው ያለው? በመሰዊያ ፊት ተገለጠለትና ምን አለ? ዘካርያስ ሆይ ጸሎቱ ተሰምቶልሃልና አትፍራ ነው ያለው። መጀመሪያ ምን አለው? ጸሎትህ ተሰምቶልሃል። ዘካርያስ የጸለየው ጸሎት ምንድን ነው? የታወቀ ለመልአኩ ነግሮታል እንዴ? አይደለም። የዘካርያስ ጸሎት ምን ነበረ? በዘመኑ ልጅ አልነበራቸውምና ልጅ እንዲሰጣቸው አምላክ ይጸልዩ ነበረ። ይህ መልአክ ግን ልጅ አጥቻለሁ ብሎ ሳይነግረው መልአክ ስለሆነ፣ ረቂቅ ስለሆነ፣ ረቂቃንን ነገር ደግሞ ስለሚያውቅ ምን አድርጎታል ማለት ነው? አውቋል። ስለዚህ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ ነበር ያለው። ከዛ በኋላ ስለሚሆነው ነገር ልጅ እንደሚወልድ፣ ስሙን ዮሐንስ እንደሚለው፣ እንደገና ደግሞ ለዚህ ሁሉ ይነግረዋል። አይ ሲለው ምን አደረገው? ዲዳ አደረገው። ትንሽ እምነቱ ዝቅ ብሎ ነበርና ይህ ነብይ፣ ይህ ቅዱስ ምን ብሎ ነበረ? አይ ብሎ ሲለው ዲዳ ትሆናለህ፣ ይህን ነገሬን በወቅቱ አልሰማህምና ዲዳ ትሆናለህ አለው። ዲዳ አደረገው። እሱ ብቻ አይደለም፣ ምን ብሎ ነገርለት ስለ ራሱ? እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ብሎ ራሱን ነው የተናገረው። ሳሂህ አል ቡኻሪ 303 ላይ ስትሄዱ ግን ምንድን ነው ያደረገው? ማንነቱን ምንነቱን አልነገረውም። ጨምቆ አስጨንቆ ጥሎት ሄደ እንጂ ማንነቱን አልተናገረም። ማንነቱን የማይናገር መልአክ ደግሞ መልአክ ሊባል አይችልም፣ ሰይጣን እንጂ። ሰይጣን እንጂ ሲያስጨንቅና ሲጨንቅ የምናየው እኛ መልአክ፣ የእግዚአብሔር መልአክማ አያስጨንቁም። ይልቁንም የእግዚአብሔር መልአክ ምንድን ነው የሚያደርጉትኝ? እንደዚህ ያረጋጋሉ ማለት ነው። እሱ ብቻ አይደለም። ወደ እመቤታችን ድንግል ማርያም ሲመጣ ቁጥር 26 ላይ ሄዳችሁ ስትመለከቱት እዛው ምዕራፍ ላይ ሉቃስ 1:26 ላይ ደስ ያለሽ ወይ ደስ ይበልሽ እያለ ነው የተናገረው። ነገር ግን ሱራ መርየም ምዕራፍ 19 ቁጥር 17 ጀምራችሁ ተመልከቱት። መጣና ምንድን ነው ያለው? ይህ ነገር የተፈረደ ነው ያላት። ለማን? ለመርየም ማለት ነው። ከዛ ምን ይላል? ነፋባት ይላል። እመቤታችን ቅድስት ድንግል ማርያምን ግን ነፍተውባታል? አልነፋትም። ግን ይሄኛው ጅብሪል ምንድን ነው ያደረገው? ነፋባት እያለ ይናገራል። ነፋፊ የሆነ መልአክ አይተን አናውቅም። ሌላው ነገር ደግሞ ምንድን ነው? በዚህ የነቢያት፣ የቀደሙት ነቢያት እንዲህ አይነትን እንትን ይሄ መልአክ አለ ብሎ ያስተማረ የለም። እሱ ብቻ አይደለም። በሳሂህ አል ቡኻሪ 3 ላይም ስትመለከቱት መሐመድ የተገለጠለትን አካል እንኳን አያውቅም ነበረ። ጅብሪል ለመሆኑ አያውቅም። ነብይ ቢሆን፣ እውነተኛ ነብይ፣ አምላክ ነብይ ቢሆን ኑሮ፣ እንደቀደሙት ነብይ ቢሆን ኑሮ የተገለጠለትን አካል ባወቀ ነበረ። መሐመድ ግን የተገለጠለትን አካል እንኳን አያውቀውም። ይልቁንም ደግሞ ማን ያልነበረ ክርስቲያን የነበረ ሰው ነው። በቦታው በሰዓቱ ያልነበረ ክርስቲያን የነበረ ሰው ነው እንኳን ማን እንደተገለጠለት ያሳየው ማለት ነው። መሐመድ ግን እውነተኛ ነብይ ቢሆን ኑሮ፣ እንደቀደሙት አይነት ነብይ ቢሆን ኑሮ ምን ማድረግ ይችል ነበረ? የተገለጠለትን አካል ያውቅ ነበረ። የቀደሙት ነቢያትሳ መጥቶ ያስጨነቃቸው ያስጨነቃቸው መልአክ አለ?
ወገናችን ሰዓት፣ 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 ሰዓት። ወገናችን።
የለም። ቀጥይ።
ወገናችን።
እሺ።
ሰዓት፣ ተረጋጊ እንዴ። በጣም በሚገርም ሁኔታ እንግዲህ ወገናችን ምን እያወራች ነው? ስለ ሴት እያወራች ነው። ነብያቶችን ያነሳሁትን አልመለሰችልኝም ማለት ነው። እኔ ስለ ነብያቶች ይህ መጽሐፍ የተበረዘ የተከለሰ መጽሐፍ ይዘው ነው ወይ ያስተማሩት ነው point ኤ። የት ላገኛቸው? ከተበረዘ መጽሐፍ ላይ እውነተኛ አስተምሯቸውን የት ላገኘው? መጽሐፍ ቅዱስ ላይ ነብያቶች ክርስትናን አስተምሯል ትለኛለች። የት ነው? አላገኘሁትም ከዚህ መጽሐፍ ላይ። ስለዚህ ወገናችን የ refute እንኳ አልሰጠችም። ብዙ ነገሮችን አንስቻለሁኝ ስለ ነብያት። ምን የተበረዘ መጽሐፍ ላይ ሙሴ ነብይ ነው አይደለ? ሙሴ ሞተ እያለ ስለ ራሱ እያወራ ነው ወገናችን። ስለዚህ ለምንድን ነው አልሰጠሽኝም? ሲጀመር ደግሞ ማለት ስለ ሴት ታወሪያለሽ። ምነው ወገናችን ደንግጠሻል? ርዕሳችን እኮ ክርስትናና እስልምና ነው፣ የነብያት ነው አይደለ እንዴ? እኔ ይሄን መጽሐፍ ይዤ ክርስትናን እንዴት ነብያቶች ያስተማሩትን ላገኝ እያልኩሽ ነው። ሲቀጥል ደግሞ ስለ ሴት ሚስኪን የሜዳ አህያ በጣም የደነገጥሽ ትመስያለሽ፣ ግን ሲያወሽ ማለት ነው ከይቅርታ ጋርና መጽሐፈ ኢዮብ እንግዲህ ስለ ነቢዩ መሐመድ እና ስለ ሴት ታወራኛለች። ርዕሳችን ስለ ሴት አይደለም እኮ ወገናችን። መጽሐፈ ኢዮብ ደግሞ ምን ብላለች? አንድ ሰው የተፈጠረው ከገማ ጭቃ ነው ብላለች። አንቺ ከወርቅ እንደተፈጠርሽ እናያለን። መጽሐፈ ኢዮብ ምዕራፍ 10 ከቁጥር 9 ላይ እንደ ጭቃ አድርገህ እንደለወስከኝ አስብ አለ፣ ወደ ትቢያም ትመልሰኛለህ እንደተለወሰ ጭቃ። Okay፣ አንቺ የተፈጠርሽው ከምንድን ነው? ከጭቃ ነው ማለት ነው መጽሐፈ ኢዮብ ላይ። ከዛ ኦሪት ዘፍጥረት ምዕራፍ 3 ደግሞ ለሴት ስማ ለበጸንስ ጊዜ፣ ቆይ አንዴ ከይቅርታ ይቅርታ ይቅርታ ርዕስ አንዴ እሺ ቆይ ስልክ ያስወጥቶብኝ ነው። ምዕራፍ 3 ከቁጥር 19 ላይ ወደ ወጣህበት መሬት እስከምትመለስ ድረስ በፊትህ ወዝ እንጀራ ትበላለህ፣ አፈር ነህና ወደ አፈር ትመለሳለህ። ከወርቅ የተሰራችው ወገናችን አፈር ነሽ፣ ወደ አፈር ትመለሻለሽ እየተባልሽ ነው ወገናችን። ስለዚህ አንቺ ከምንድን ነው የተሰራሽው? ከጭቃና ከአፈር ነው ማለት ነው። ሲጀመር አንቺ ምን ቀይረሻል? Topic ቀይረሻል። ይህ አይደለም ርዕሳችን ወገናችን። ስለዚህ የተበረዘ መጽሐፍ ነብያቶች አስተምረዋል ወይ እያልኩሽ ነው። ከተበረዘ መጽሐፍ ላይ የት ላገኘው? የአምላክን ሰበኩበት ክርስቲያን ነኝ ያሉትን ነብያቶች የት ላገኛቸው? መጽሐፉ ጠፍቷል የለም እየተባለ ስለሆነ፣ ሌላው ደግሞ ነቢዩ መሐመድ የመጀመሪያ ሙስሊም ነኝ ብለዋል። ከምን የተነሳ ነው አንስተሽው ነበረ ማለት ነው። ነቢዩ መሐመድ ከምን የተነሳ ነው የመጀመሪያ ሙስሊም ነኝ ያሉት? አንጻራዊ ነው ማለት ነው። አንጻራዊ ነው፣ ከህዝባቸው አንጻር ነው። ምክንያቱም ምን ስላሉ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም እኔ ጌታዬ ወደ ቀጥተኛው መንገድ ትክክለኛና ሃይማኖት ወደ እውነት አፎን የአባታችንን የአብርሃምን ሃይማኖት መራኝ ይላል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምን ይላሉ? የአባታችንን የኢብራሂምን ሃይማኖት መራኝ ይላሉ ማለት ነው። ስለዚህ አንጻራዊ ነው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንትን ያሉት ማለት ነው። እናያለን እዚህ ጋር መጅማዕ ፈተዋ ላይ ምን ይለናል? አንዴ ወአነ አወሉል ሙስሊሚን ምን ብሏል? መጅማዕ ፈተዋ ላይ ሲነግሩን እዚህ አንቀጽ ላይ እንግዲህ ዑሰይሚን ገጽ 9 210 ላይ እንደነገሩን ወአነ አወሉል ሙስሊሚን ሚን ሀዚሂ ኡማ ምን ብለውናል? ሚን ሀዚሂ ኡማ መጅሙዓ ፈተዋ ላይ እንደነገሩን ማለት ነው። መጅሙዓ ፈተዋ ላይ ሚን ሀዚሂ ኡማ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከምንድን ናቸው? ከዚህ ኡመት ነው። አንጻራዊ ነው እንጂ ይህ ፍጹማዊ አይደለም ማለት ነው። ስለ አንጻራዊና ስለ ፍጹማዊ ካላወቅሽ ምንም ማድረግ አልችልም ማለት ነው ወገናችን። እንዲሁም ደግሞ እና አጠባሪ ነግረውናል ማለት ነው ከዚህ ኡማ እንደሆነ ማለት ነው። ምሳሌ አልጀላሌን ላይ ሱራ 661 ላይ እኔ ሙስሊሞች መጀመሪያ ነኝ ያሉት ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሲነግሩን ተፍሲር አጠበሪ ምን ብለዋል? ቃል አወል ሙስሊሚን ሚን ሀዚ ኡማ ምን አሉ? ቃለ አወል ሙስሊሚን ሚን ሀዚ ኡማ። ይሄን ካየሽ ይበቃሻል ወገናችን፣ ከዚህ ኡማ ነው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም እኔ የመጀመሪያ ሙስሊም ነኝ ያሉት እነሱ ብቻ ናቸው አይደሉም። ነቢዩላህ ሙሳ ዐለይሂ ሰላም ምን ብለዋል? እኔ ከዚህ ኡማ መጀመሪያ ነኝ ወአነ አወሉል ሙእሚኒን ብለዋል። ስለዚህ ከሙሳ አለይሂ ሰላም በፊት ሙእሚን የለም እያልሽኝ ነው። ይህንም ደግሞ ተፍሲራቱ ሲያብራሩ ምን ብለውናል? ቃለ አለ ቃለ ኢብኒ አባስ ወመጅሐደ ሚን በኒ እስራኤል አለ። ሚን በኒ እስራኤል ሙሴ ራሱ እኔ የመጀመሪያ ሙእሚን ነኝ ሲል ከበኒ እስራኤል ነው አንጻር ነው አለ። ወአነ አወሉል ሙእሚኒን من هذه من بني إسرائيل አለ። ስለዚህ ነቢዩ መሐመድም አንጻራዊ ነው፣ የሙሴም ደግሞ አንጻራዊ ነው። እስልምና የተፈጥሮ ሃይማኖት እንደሆነ አይተናል ማለት ነው። ሲቀጥል ደግሞ ነብያቶች ምን ሰበኩ? ነብያቶች ሙስሊሞች ነበሩ ወይ የሚለውን ደግሞ እናያለን ማለት ነው። ከአደም ጀምሮ ያሉት ነብያቶች ምንድን ናቸው? ሙስሊም ናቸው። ምን ይለናል? ولقد عهدنا إلى آدم من قبل فنسي ولم نجد له عزما ይላል። ወደ አደምም ከዚህ በፊት ኪዳናችን በእርግጥ አወረድን ረሳንም ይላል። ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ሲጠየቁም ብለዋል። በሳሂህ ሙስነድ አሕመድ መጽሐፍ 5 ከቁጥር ሐዲስ 1781 ላይ አቡ ዘር ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለው አቡ ዘር እንደዘገቡ ማለት ነው። ምን አላቸው? ያው አብዛኛቸው አደም ነብይ መሆኑን የማታውቁ ትኖራላችሁ። ነቢ መሐመድ አለይሂ ሰላም ሲጠየቁም ብለዋል። አደም ነብይ ነበር ወይ ብለው ሲጠይቁ አሁን ነብይ ነበረ። ስለዚህ አምላካችን አለ ኪዳን እናወረድን ይላል ወደ አደም ማለት ነው። እሺ የሚቀጥለው ደግሞ ማን ነው ካልነ የሚቀጥለው ኑህ ነው። ኑህ ከነቢያቶች መካከል ምንድን ነው? ብትሸሹም አትጎዱኝም፣ ከምንዳ ምንም አለምናችሁምና ምንዳዬ በአላህ እጅ እንጂ በሌላ አይደለም፣ ከሙስሊሞች እንደሆን ታዝዣለሁ ይለናል ማለት ነው። እንግዲህ ኑህ አለይሂ ሰላም ምንድን ነው? ከሙስሊም እንደሆን ታዟል ማለት ነው። ምን ትለናለች ወገናችን? ነቢዩ መሐመድ ከነቢዩ መሐመድ ውጭ ሙስሊም የለም እያለች ነው ወገናችን። ግን ምን እያለን ነው? በሱረቱል ዩኑስ ምዕራፍ 10 ከቁጥር 72 ላይ ሙሳ ምን ይለናል? ከሙስሊሞች እንደሆን ታዝዣለሁ። ማን? ኑህ። እንዲሁም ደግሞ እብራሂም ምን ነበረ? ኢብራሂም ቅድም እንዳሳየኋቸው አይሁድም ክርስቲያንም አልነበረም። ነገር ግን ቀጥ ያለ ሙስሊም ነበር ይላል። በሌላ በኩል إذ قال له ربه أسلم قال أسلمت لرب العالمين፣ ይህም ታዘዝ በተባለ ጊዜ ታዟል። ኢብራሂም እና እስማኤል ምን ብለው ዱዓ ያደርጉ ነበረ መሰላችሁ? ጌታ ሆይ ለአንተ ታዛዦች አድርገን ከዘሮቻችንም ለአንተ ታዛዦች ህዝቦች አድርገን ህግጋትን ማሳየን ይላሉ። በእኛም ላይ ተመስገን ተመለስን፣ አንተ ጸሎት ተቀባይ ነህ ይሉናል። እዚህ ጋር ታዛዥ ለሚለው ምንድን ነው የገባው? ሙስሊማት የሚለው። ስለዚህ አብርሃም ምን ነበረ? ሙስሊም ነበረ። እስከ ልጁ ኢስማኤል ድረስ ዱዓ ያደርግ ነበረ። ከዘሮቻችንም ሙስሊም አድርግ። ያዕቆብ ምን ነበረ? ያዕቆብ ልጆቹ ሙስሊም እንደሆኑ አዟል ማለት ነው። ይሄ በአላህ እንትን እንዲሉ ማለት ነው። ምን ይለናል? በሱረቱል በቀራ ምዕራፍ 2 ከቁጥር 132 ላይ ያዕቆብን ሞት በመጣበት ጊዜ ለልጆቹ ከእኔ በኋላ ማንን ትገዛላችሁ ባለ ጊዜ ቀራቢዎቹ ነበራችሁን? እነርሱም አምላክና የአባቶቻችን የኢብራሂም የእስማኤልና የኢስሐቅ አምላክ አንድ የሆነውን አምላክ እኛ ለእርሱ ፍጹም ታዛዥ ነን። እዚህ ጋር ታዛዥ የሚለው የገባው ቃል ምንድን ነው? ሙስሊሙን ነው። ሙስሊሙን። ስለዚህ ምን ነበሩ? ሙስሊም ነበሩ ማለት ነው። ሙሴ ምን ነበረ? ሙስሊም ነበር። ያዕቆብ ደግሞ ልጆቹን ወደ ማን ትመካላችሁ ሲላቸው እኛ ሙስሊሞች ነን ብለዋል። ስለዚህ ደግሞ ምዕራፍ 10 ደግሞ አይተናል። ይህንን እራሱ ኢየሱስ ክርስቶስ إن الله ربي وربكم فاعبدوه هذا صراط مستقيم ይል ነበረ። አላህም ጌታዬም ጌታችሁም ነውና ተገዙት ይለናል። አላህ ምን ይለናል? ጌታዬም ጌታችሁም ነውና ተገዙት ይለናል ማለት ነው። እንዲሁም የኢየሱስ ክርስቶስ ሐዋርያቶች ምን ነበሩ? ሙስሊም ነበሩ። በሱረቱል ማኢዳ ምዕራፍ 5 ከቁጥር 111 ላይ ወደ ሐዋርያትን በእኔና በመልክተኞች እመኑ ባለ ጊዜ አስታውሳል። አመን እኛ ሙስሊሞች መሆናችንን መስክራሉ። አንድ ነብይ አሳይኝ ክርስቲያን የነበረ ክርስትናን የሰበከ ወገናችን። የኢየሱስ ክርስቶስ ሐዋርያቶች ሙስሊም ነበሩ እያልኩሽ ነው። አብርሃምና እነ ሙሴ እነ እስማኤል ሙስሊም ነበሩ እያልኩሽ ነው። ስለዚህ ነብያቶችን መንገዳቸውን አላሳየሽኝም። አንቺ ክርስቲያን ለመሆናቸው አላሳየሽኝም። ልጆቻቸውን ሲያዙና ሲሰብኩ አላየሽኝም፣ አላሳየሽኝም። ምን ታወራለች? ስለ ሴት ታወራለች። እኔ ስለ ሴት አይደለም point ኤ፣ መጽሐፍ ቅዱስ ተበርዟል። Okay፣ ይሄ ነው የኔ point ማለት ነው። ሱረቱል አሊ ኢምራን ምዕራፍ 3 ከቁጥር 52 ላይ ምን ይለናል? ኢሳ ከእነሱ ክህደት በተሰማው ጊዜ ማለትም ኢየሱስ ክርስቶስ ወደ አላህ ተጨምረው ረዳቶች እነማን ናቸው አለ። ሐዋርያት እኛ የአላህ ረዳቶች ነን በአላህ አምነናል አሉ። የኢየሱስ ክርስቶስ ሐዋርያቶች ሙስሊም ነበሩ። ስለዚህ ምንድን ናቸው? ሙስሊም ናቸው ማለት ነው። ኢየሱስ ክርስቶስ ሲጀመር ነቢያቶች በሙሉ ምንድን ናቸው? ሙስሊም። በሱረቱል ማኢዳ ምዕራፍ 5 ከቁጥር 4 ላይ እኛ ተውራትን በውስጧ መሪና ብርሃን ያለባት ስትሆን አወረድን፣ እነዚያ ትእዛዝን የተቀበሉ ነቢያቶች በእነዚህ አይሁዳውያን በሆኑት ላይ በእርሷ ይፈርዳሉ አሉ። ሊቃውንትና አዋቂዎችም ከአላህ ሌላ አረ ወገናችን ተረጋጊ። መች አረ አልጨረስኩም ገና 4 ደቂቃ አለኝ።
ጨርሰሻል።
ምን ሆነሻል ወገናችን? 4 ደቂቃ አለኝ። ምን ሆነሻል ወገናችን? 4 ደቂቃ አለኝ። እባክሽን mute አድርጊ።
ቀጥይ። እሺ ችግር የለም ቀጥይ። በዚህ ፖለቲካ ሊሰሪ ነው። ቀጥይ።
አሁን አታውሪ።
9 ነው ያለው። ቀጥይ።
በሱረቱል አንቢያ ምዕራፍ 21 ከቁጥር 24 25 ላይ ከአንተ በፊትም እነሆ ከእኔ ሌላ አምላክ የለምና ተገዢ በማለት ወደ እርሱ የምናወርድ ቢሆን እንጂ አንድ መልእክተኛ አላክንም ይለናል አምላካችን አላህ ማለት ነው። ስለዚህ ነብያቶች ተልኳቸው ምንድን ነው? አላህ ሊሰብኩ ነው። ሙስሊም እንደሆኑ አይተናል። ኑህ ምንድን ነው ያለው? ወደ ህዝቦቹ በእርግጥ ላክ ነው፣ ወዲያውም ህዝቦች አላህን ተገዙ፣ ከእርሱ ሌላ ምንም አምላክ የላችሁምና ብሎ ኑህ ህዝቦቹን ሲሰብክ እናያለን። ከአላህ ሌላ ሌላ አምላክ የላችሁም ብሎ ኢብራሂም እንደገና ምን ብሎ ይለናል? በሱረቱል አንከቡት ምዕራፍ 29 ላይ ከቁጥር 16 እብራሂምም ለህዝቦቹ ምን አለ ባለ ጊዜ አስታውስ፣ አላህን ተገዙ ፍሩትም፣ ይህ የምታውቁ ብትሆኑ ለእናንተ በላጭ ነው። አብርሃም ክርስቲያን ነው እያልሽ ነበር ወገናችን፣ አላሳየሽኝም። እዚህ ላይ አምላካችን አላህ ምን ይለናል? አብርሃም ለህዝቦቹ ምን ይላል? አላህን ፍሩት ተገዙትም ይላል። Okay፣ ከእሱ ሌላ ሌላ አምላክ የለም ይለዋል ማለት ነው። ስለዚህ ይላል ማለት ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በፊት ክርስቲያን እንጂ ሙስሊም የለም እያልሽ ነበረ። ታዲያ ኢየሱስ ክርስቶስስ ምን አስተማር? በሱረቱል ማኢዳ ምዕራፍ 5 ከቁጥር 50 ላይ ከተውራትም ከእኔ በፊት ያለውን ያረጋገጥኩ ሲሆን የዚያንም በእናንተ ላይ እርም የተደረገውን ከፊል ለእናንተ ፈቅድ ዘንድ መጣኋችሁ፣ ከጌታችሁም በሆነ ተአምር መጣሁ፣ አላህን ፍሩ ታዘዙኝ አለ። ኢየሱስ ክርስቶስ አላህን ፍሩ ታዘዙኝ እያለ ነው። Okay፣ አላህ ጌታዬና ጌታችሁ ስለሆነ ስለዚህ ተገዙት፣ የቀጥተኛው መንገድ ነው አለ። ነቢዩላህ ሁድ ምን አለ? በሱረቱል አዕራፍ ምዕራፍ 7 ከቁጥር 65
አደም ወንድ ነበር። እንደውም ጨርሰሻል፣ ጨርሰሻል።
አላህን ተገዙ ብሎ ሁድ ይሰብካል ማለት ነው። ነብያቶች ሙስሊም
ጨርሰሻል። ሰዓት ጨርሰሻል። ሰዓት አሁን ይበቃሻል። አሁን ምንድን ነው ሀሳባችን? አሁን ጨርሰሻል ዩቲ ጨርሰሻል። ከፈለግሽ እዛ መጨረሻ ላይ ማጠቃለያ ላይ ማውራት ትችያለሽ። አሁን ሰዓታችን ምንድን ነው? የጥያቄና መልስ ሰዓት ነው። የጥያቄና መልስ ሰዓታችን ነው። የጥያቄና መልስ ሰዓታችን ነው። ጨርሰሻል። ጨርሰሻል። ጨርሰሻል።
ጨርሻለሁ እያልኩ እኮ ነው። አይ ደንግጠሻል። በቃ ወገናችን ደንግጠሻል።
ነቢያቶች ፖለቲካሽን እዛው አድርጊ። ምንም የመደንገጥ የለም። ጨርሰሻል። አሁን ምንድን ነው? ጥያቄና መልስ ነው። ተዘጋጅ። ጥያቄና መልስ ነው። ሰዓት ያዥ፣ ሰዓት ያዥ፣ ሰዓት ያዥ። የኔ ነው። ሰዓት ያዥ።
ከ11 ጀምረሻል ወገናችን።
ያዥ ያዥ። መልካም። በዚህ በሳሒህ አልቡኻሪ 11145 ላይ ወይም ደግሞ 1145 ላይ ምን እያለ ይናገራል? ከአንደኛ ሶስተኛ ሌሊት ላይ፣ ከአንድ ሶስተኛ ሌሊት ላይ አላህ ለጸሎት ሊወርድ ሊሰማ፣ የሙእሚኖችን ጸሎት ሊሰማ ይወርዳል ብሎ ይናገራል። እንደዛ ብሎ ያስተማረ ነብይ አለ ከቀደምቶቹ? አንድ ስጭኝ፣ ቶሎ በይ፣ ቶሎ በይ።
አላየሁትም። እኔ በአፍሽ ነው የምታወሪው። ኃይለ ቃሉን አላሳየሽኝም። አረበኛ
ይኸው ሳሒህ አልቡኻሪ ሳሒህ ነው። ይኸው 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 ሳሒህ ነው። ሳሒህ ከፈለግሽም ገብተሽ ማየት ትችያለሽ። ይኸው
ኃይለ ቃሉን አውጪ።
ያስተማራል። ቶሎ በይ፣ ሰዓት አትግደይ፣ ሰዓት አትግደይ። ይኸው ቡኻሪ ላይ፣ ይኸው ቡኻሪ ይታያል። ቶሎ በይ መልሺ፣ ቶሎ በይ።
የትኛው ነው ኃይለ ቃሉ ይወርዳል የሚለው ወገናችን? ቶሎ በይ፣ ቶሎ በይ። ኃይለ ቃሉን
ይኸው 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 ይናገራል። ቶሎ በይ፣ ቶሎ በይ። ያለሽም መልስ፣ ያለሽም መልስ፣ የለሽም፣ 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 የለሽም። እንደገና ደግሞ በሳሒህ የለሽም፣ የለሽም። ሰዓቴን አትፍጂ፣ ሰዓቴን አትፍጂ፣ ሰዓቴን አትፍጂ። በዚህ በሳሒህ አልቡኻሪ 48 48 ላይ እንደምትመለከቱትኝ ምን ብሎ ይናገራል? አላህ በሲኦል ላይ እግሩን ያቆማል። ከዛ ጀሃነብን መሙላትና አለመሙላትን check ለማድረግ ይጠቀጥቃቸዋል። ቀጢ ቀጢ ትላለች። እንደዚህ ብሎ ያስተማረ አንድ ነብይ አለ ከመሐመድ ውጭ? አንድ ስጪኝ።
አሁንም ቢሆን እኔ ዩቲ ነኝ።
ቶሎ በይ፣ ሰዓቴን አትግደይ፣ ሰዓቴን አትግደይ። ቶሎ በይ። እንደዛ አድርጎ ያስተማረ ነብይ አለ? ስጪኝ፣ ስጪኝ። ይኸው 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 ማንበብ ትችያለሽ። ይኸው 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 ሳሒህ አልቡኻሪ 48 48 አንብቢ። ይኸው አንብቢ፣ አንብቢ፣ ይኸው አንብቢ። ቶሎ በይ፣ መልሽልኝ። ቶሎ በይ መልሽልኝ። በገሃነም እግሩን ያደርጋል። እንደገና ደግሞ በቀኝ በቀኝ እስክትል የሚጠቀጥቃለ ብሎ ያስተማረ ነብይ አለ? ስጪኝ፣ ቶሎ በይ።
የሚለውን አሳየኝ። ቃሉን አውጭና የዛኔ መልስልሻለሁ።
አንብቢ፣ አንብቢ። አይነበብሽም እንዴ ሲጀመር? ይኸው ይኸው አንብቢ፣ አንብቢ። ይኸው ያቀለምኩበት ላይ አለሽ፣ ያቀለምኩበት አለ። ይኸው ማንበብ ትችያለሽ። ይኸው ያቀለምኩበት አንብቢ። የለሽም፣ የለሽም ማስረጃ፣ የለሽም ማስረጃ። የቀደሙት ነቢያት አላህ ልጅ የለውም ብሎ አስተምሯል መሐመድ። የቀደሙት ነቢያት ልጅ የለውም ብሎ ያስተማሩ አለ? ያስተማሩ አለ? አንድ ስጭኝ። ልጅ የለውም ብሎ ያስተማረ አለ?
ልጅ የለውም። አላህ ልጅ የለውም።
የቀደሙት ነቢያት መልካም መልካም መልካም። በዚህ በመጽሐፈ ምሳሌ ላይ፣ በመጽሐፈ ምሳሌ በመዝሙር በመጽሐፈ ምሳሌ ላይ የሚናገረው ነገር አለ። ማን? የሰለሞን ምን ብሎ ይናገራል? ወደ ሰማይ የወጣ የወረደስ ማን ነው? ነፋስንስ በእጁ የጨበጠ ማን ነው? ውሃውንስ በልብሱ የቋጠረ ማን ነው? የምድርን ዳርቻ ሁሉ ያጸና ማን ነው? ይህን ታውቅ እንደሆነ ስሙ ማን ነው? የልጁ ስም ማን ነው ይላል። በእናንተ ሰሎሞን ምንድን ነው? ነብይ ነው። የልጁ ስም ማን ነው እያለ ይናገራል። ስለዚህ የቀደሙት ነቢያት ልጅ አለው ብሎ ያስተምራሉ። እሱ ብቻ አይደለም፣ እሱ ብቻ አይደለም። መጽሐፈ ምሳሌ 8:24ም ቃላያት ገና ሳይሰሩ እኔ ተወለድኩ እያለ ይናገራል። ነቢይ እግዚአብሔር ቅዱስ ዳዊት ደግሞ ምን ይላል? በመዝሙር 2 ላይ ቁጥር 7 ላይ ሄዳችሁ ስትመለከቱትኝ ዛሬ ወለድኩት አንተ ልጄ ነህ፣ ዛሬ ወለድኩ እያለ ይናገራል። ስለዚህ እንደዚህ ብሎ ያስተማረ ነቢይ ቀደምቶቹ ነበሩ። መሐመድ ብቻ ነው ያስተማረው ማለት ነው። ስለዚህ ለመሐመድ ያወረደና ለቀደምቶቹ ለነ ዳውድ ያወረደ አምላክ ይለያያል ማለት ነው። ወገናችን ተረጋጊ፣ በእኔ አትግቢ፣ መሀል ላይ አታግቢ፣ መሀል ላይ አትግቢ፣ መሀል።
መሀል ላይ አትግቢ። እንደገና ደግሞ ነቢያት በዚህ በሱራ 55 ላይ ማለት ነው።
እያብራራች ነው፣ ራሱ ልመልስልሽ ወገናችን መልሳለች። ራሷ በተሳሳት
በሱራ 55 56 አትግቢ፣ አትግቢ፣ መሀል ላይ አትግቢ። ይሄ የኔ ሰዓት ነው። በሱራ 55 ላይ ቁጥር 56 ላይ ምን እያለ ይናገራል? በውስጧ ከበፊታቸው ከባሎቻቸው በፊት ሰውም ጃንም ያልገሰሳቸው አይኖች ጅንም ያልገሰሳቸው ይቅርታ፣ አይኖቻቸውን በባሎቻቸው ላይ አሳጣሪዎች ሲሆኑ አሉ ይላል። በምንድን ነው? በጀነት ሴቶች ይዘጋጅላችኋል ይላል። የቀደሙት ነቢያት ሴቶች በጀነት ታገኛላችሁ የሚል ያስተማራለን። ወገናችን መልሽልኝ አንድ ማስረጃ እስኪ።
ወገናችን ሸሪዓቸው የተለያየ ነው።
አንድ ማስረጃ። የቀደሙት ነቢያት በሰማይ ቤት ሚስት ይዘጋጅላችኋል ብሎ ያስተማራለ ወይ? አንድ ስጭኝ ቶሎ በይ፣ ቶሎ በይ፣ ሰዓት
ወገናችን ሸሪዓቸው ይለያያል። ሸሪዓቸው ይለያያል።
ቶሎ በይ እኮ የእሱ የቀደሙት ነቢያትና መሐመድ አስተምህሮ አንድ ከሆነ፣ የነቢያት አስተምህሮት ከሆነ አንድ ስጭኝ ማስረጃ። ቶሎ በይ።
ሸሪዓ አታውቂም ወገናችን፣ ሸሪዓቸው ይለያያል እያልኩሽ ነው።
ማስረጃ የላትም።
ሸሪዓቸው ህጋቸው ይለያያል።
እንደምትመለከቱት ወገናችን ምንድን ነው ማለት ነው?
ህጋቸው ይለያያል ወገናችን።
ማስረጃ የላትም። ማስረጃ የላትም። መሐመድ በቁርአን ላይ ምን ብሎ ይናገራል? ከሴቶችም ከሰዎችም ከጋኔኖችም ምን ፈጠረ?
ራሷ ጠይቃ ራሷ ትመልሳለች። በነገራችን ላይ ራሷ ጠይቃ ራሷ ትመልሳለች ወገናችን።
ለገሃነም አላህ ፈጠረ ይላል። ለገሃነም ፍጥረትን ፈጠረ ያለ አለ? ማስረጃ ስጭኝ ቶሎ በይ። ከዛ በፊት የነበረ ነቢያት ለገሃነም ፍጥረታትን ፈጠረ ብሎ የተናገራለ?
ቁርአኑ ለገሃነም ፈጠረ አይልም። ቁርአኑ ለገሃነም ፈጠረ አይልም።
ሰዓቴን አትውሰጅ፣ ቶሎ በይ።
ለገሃነም ፈጠረ አይልም ወገናችን። ቁርአኑ
ከጋኔንም ከሰዎችም በእርግጥ ለገሃነም ፈጠርን ይላል። ከሰዎችም ከጋኔኖችም በእርግጥ ለገሃነም ፈጠርን ብሎ ይናገራል።
ለገሃነም ፈጠርን የሚለው ላብራራልሽ ላብራራልሽ በገሃነም ፈጠርን የሚለው
ፈጠርን ብሎ ይላል። ማስረጃ ቶሎ በይ፣ ቶሎ በይ፣ ማስረጃ አምጪ፣ ማስረጃ አምጪ፣ አታብራሪ።
ላብራራልሽ። አይ ፈርታለች። በቃ የሚመለስ ከሆነ የሚመለስ ከሆነ
ማስረጃ አምጪ፣ ማስረጃ አምጪ። ከቀደሙት ነቢያት ማስረጃ አምጪ፣ ማስረጃ አምጪ።
ልመልስልሽ ወገናችን፣ ዝም በይ። ልመልስልሽ ወገናችን፣ ዝም በይ።
ማስረጃ የለሽም፣ ማስረጃ የለሽም። በሳሂህ አልቡኻሪ 304 ላይ ሴቶች የአእምሮ ጎደሎ ናቸው ይላል።
ኧረ የለሽም።
የአእምሮ ጎደሎ ናቸው ሴቶች ብሎ ያስተማረ ነብይ አለ? አንድ ማስረጃ እስኪ፣ አንድ አንድ ማስረጃ ሳሂህ አልቡኻሪ 304 ላይ የአእምሮ ጎደሎዎች ናቸው የአስተሳሰብ ማነስ አለባቸው ብሎ ያስተማረ ነብይ አለ?
የአእምሮ ጎደሎ አይልም ሐዲስ የአእምሮ ጎደሎ አይልም አይልም ወገናችን። ሐዲስ እያመጣሽ
ዩቲ አለ ወይ?
ሐዲሱ ከምን አንጻር እንደሚል ላብራራልሽ። ሐዲሱ ወገናችን
ከምን አንጻር? እኔ ማብራሪያ አልፈልግም። ማብራሪያ አንቺን ማብራሪያ አልፈልግም። እንደዛ ብሎ ያስተማረ ነብይ አለ ወይ ነው ያልኩሽ። ማብራሪያውን ተይው፣ ማብራሪያውን እዛው ተይው።
እንድመልስ ወገናችን ወገናችን እንድመልስ
እንደዛ ብሎ ያስተማረ ነብይ አለ ወይ? እንደዛ ብሎ ያስተማረ ነብይ አለ? አንድ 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 አምጪልኝ። የለሽም። አምላክ ልጅ የለውም ብሎ ያስተማረ አለ ወይ?
የአምላክ አይልም ልመልስልሽ።
አምላክ ልጅ የለውም ብሎ ያስተማረ አለ? የቀደሙት ነቢያት አምላክ ልጅ የለውም ብሎ አስተምረዋል? ልጅ አስተምረዋል?
አምላካችን አምላካችን ኧረ አዳምጪ ወገናችን አዳምጪ።
አስተምረዋል ወይ? አስተምረዋል ወይ? አስተምረዋል ወይ? ማስረጃ ማስረጃ።
ራሱ አምላካችን ራሱ ልጅ እንደሌለው አምላክ አይወልድም አይወለድም።
አያችሁ አይደል እንዴት አይነት እያደረገች ሰዓቴን እንደምትፈጀው ተመልከቱት። እንግዲህ ምንም አይነት ወገናችን ምንም አይነት ማስረጃ የላትም።
قل هو الله أحد الله الصمد። አምላክ አይወልድም አይወለድም።
ምንም አይነት ማስረጃ የላትም ወገናችን።
አምላክ አይወልድም አይወለድም። ሱረቱል ኢኽላስ ላይ አምላክ አይወልድም አይወለድም።
ማስረጃ ከቀደሙት ነቢያት ሱረቱል ኢኽላስ የመሐመድ እንጂ የነቢያት አይደለም። የመሐመድ እንጂ የነቢያት አይደለም።
የመሐመድ ለመሐመድ አምላካችን አላህ ነው።
ከነቢያት መጽሐፍ አንጪ፣ ከነቢያት አንጪ። በሱራ 4 163 ላይ ለያዕቆብም ለነገሮች ሁሉ ለዒሳም መጽሐፍ ሰጠነው ብሎ ይናገራል።
አዳምጪ። አምላካችን አላህ ነው አይደለም? ኧረ ወገናችን አዳምጪ።
ስለዚህ ከቀደሙት ነቢያት አምጪ፣ ከቀደሙት ነቢያት አምጪ፣
ወገናችን አዳምጪ።
አምጪ፣ አምጪ። ቁርአን የመሐመድ ነው።
አምላካችን አላህ
ቁርአን የመሐመድ ነው። ከዛ በፊት የነበረውን አምጪ። ከዛ በፊት የነበረውን አምጪ።
ሸሪዓው ይለያያል።
ከዛ በፊት እንደሆነ አምጪ፣ አምጪ፣ አምጪ።
አምላካችን አላህ ነግሮናል። አምላክ ምን ብሎናል? አምላካችን አላህ አልወልድም አይወለድም ብሏል። قل هو الله أحد الله الصمد لم يلد ولم يولد ولم يكن له።
ማን ያለሽ? እሱ ማን ያለሽ? የትኛው ጋር ነው የተባልሽው?
አምላካችን አላህ ነገረን ስለራሱ ሱረቱል ኢኽላስ ሱረቱል ኢኽላስ አምላካችን አላህ አምላካችን አላህ ነገረን።
ማን ነው ያለ ይሄንን? ማን ነው ይሄንን ያለው? ዩቲ አታብራሪ። ማን ነው ይሄን ያለው? ማን ነው ይሄንን ያለው? መልስ ነው የምፈልገው እኔ። አላህ በየት አለሽ?
አይሰማሽም? አላህ አላህ በቁርአን ላይ ነገረን፣ በቁርአን ላይ ነገረን ወገናችን።
በየት ነገረሽ? በየት ነው የነገረሽ? ቁርአን ላይ። ቁርአን ደግሞ የተሰጠው ለማን ነው? ቁርአን ለማን ነው የተሰጠው?
ያልቋል በነገራችን ላይ ሰዓት ያልቋል በነገራችን ላይ ሁሉም ነቢያት እንደሚሰጣቸው ለመጨረሻው ነቢይ
ዩቲ ቁርአን ለማን ነው የተሰጠው? ቁርአን ለማን ነው የተሰጠው? ቁርአን ለማን ነው የተሰጠው? ቁርአን ለማን ነው የተሰጠው?
ለነቢዩ መሐመድ ለነቢዩ እያልኩሽ ነው ወገን።
ለነቢዩ መሐመድ። ስለዚህ እኔ የጠየኩሽ የት ነው? ከቀደሙት ነቢያት እንጂ ከመሐመድ አለሽ እንዴ?
በጣም ደንግጠሻል። በጣም ደንግጠሻል።
ከቀደሙት ነቢያት አምጪልኝ። አላህ ልጅ የለውም አምላክ ልጅ የለውም ብሎ ያስተማረ አንድ አንድ ከፈለሽ ከየኑስም ይሁን ከዳውድም ይሁን ከፈለግሽ አንቺ አንድ አንድ አንድ።
ተበርዟል ወገናችን፣ ተበርዟል። መጽሐፍ ተበርዟል እያልኩ ነው። ይሰማሻል? ሰዓት ጨርሰሻል ወገናችን፣
ስለ መጽሐፍ ብርዛት እኔ ምን አገባኝ? ሰዓት የኔ ነው፣ ያንቺ አይደለም፣ ያንቺ አይደለም።
ሰዓት ጨርሰሻል።
ከተበረዘ አንቺ ማስረጃ አንቺ ማስረጃ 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 ስለመበረዙ ማስረጃ።
አምላካችን አላህ ምን ብሎናል? ቁርአን የመጣው አረጋጋጭ ሆኖ ነው ይላል። Mute ጨርሰሻል ወገናችን።
በማን ተበረዘ? ማስረጃ ማስረጃ አምጪ።
አንዴ
በማን ተበረዘ? ማን በረዘው?
በሊቃውንት እንደበረዙት አምላካችን ሰዓት ጨርሰሻል እያልኩሽ ሰዓት ጨርሰሻል።
ማስረጃ የለሽም፣ የለሽም፣ የለሽም። የቀደሙት ነቢያት እግሩን በጀሃነም ላይ አድርጎ ነፍሳትን ይጠቀጥቃል የሚል አለ ከቀደሙት ነቢያት ከመሐመድ ውጪ?
ሰዓት ጨርሰሻል ወገናችን፣ ሰዓት ጨርሰሻል።
አንድ አንድ ማስረጃ ማስረጃ።
ወገናችን ሰዓት ጨርሰሻል። Time finish፣ time finish፣ time finish፣ time finish ወገናችን።
አይሽ እሺ፣ መልካም ቀጥይ፣ ቀጥይ፣ ቀጥይ።
እንዴ ቁርአን ተበርዟል እያልኩሽ እኮ ነው። ይሄ መጽሐፍ ቅዱስ እኮ ይሄ መጽሐፍ ተበርዟል ተውራትና ኢንጅል እያልኩሽ እኮ ነው ወገናችን።
አንቺ ነሽ ያልሽው። ቀጥይ፣ ቀጥይ።
ቁርአን አረጋጋጭ ሆኖ ነው የመጣው። ጥያቄ ወደ ጥያቄ ወገናችን። ዩቲ ድምፅሽ አይሰማም እያላችሁ ነው። ድምፅ ይሰማል አይሰማም?
ማስረጃ የለሽም። ቀጥይ።
ወገናችን ራስሽ ጠይቀሽ ራስሽ ታብራሪያለሽ። እንድመልስልሽ እንኳን ፈቃደኛ አይደለሽም።
ምንም አይነት ማስረጃ የላትም ወገናችን።
አንደኛ ጥያቄ
ወገናችን ምንም አይነት ማስረጃ የላትም።
አንደኛ ጥያቄ ወገናችን።
ይኸው አስጀምሬልሻለሁ። ከ20 ነው የጀመርሽው።
በቃ የመጀመሪያ ጥያቄ ክርስቲያኖስ የሚለውን ሃይማኖት የሰበከ በአዲስ ኪዳን ግሪክ ኮይኔ ስጭኝ ቶሎ በይ። ክርስቲያኖስ የሚለውን ሃይማኖት የሰበከ ቶሎ በይ።
ምናልሽ? ምናልሽ?
ክርስቲያኖስ የሚለውን ሃይማኖት።
ክርስቲያን ማለት ምን ማለት ነው? ስንት ነግሪኝ። ክርስቲያን ማለት ምን ማለት ነው?
ክርስቲያኖስ የሚል አለ ወይ?
ክርስቲያን ማለት ምን ማለት ነው? መጀመሪያ ክርስቲያን ማለት ምን ማለት ነው? ክርስቲያን ማለት ምን ማለት ነው እያልኩሽ ነው። ክርስቲያን ማለት ምን ማለት ነው? መጀመሪያ ክርስቲያን ማለት ምን ማለት ነው?
ምን ማለት ነው?
ክርስቲያኖስ አይደለም። ክርስቲያን ማለት ምን ማለት ነው?
ክርስቲያኖስ የሚለውን ክርስቲያኖች በነገራችን ላይ ግሪከኛ ነው ወገናችን።
ክርስቲያን ማለት ምን ማለት ነው? ዩቲ፣ ክርስቲያን ማለት ምን ማለት ነው? መጀመሪያ ንገሪኝ። ክርስቲያን ማለት ምን ማለት ነው?
ማስረጃ የለሽም። ሁለተኛ ጥያቄ።
ክርስቲያን ማለት ምን ማለት ነው? መጀመሪያ።
ነይ መሲህ ተብሎ የተጠራ አንድ ነብይ አለ። መሲህ፣ okay።
ምን አልሽ?
መሲህ ተብሎ የተጠራ አንድ ነብይ አለ። መሲህ የሚል
ምንድን ነው? መሲህ ምንድን ነው?
ወገናችን እኔ ዩቲ ጋር ልትወያይ የመጣችው
ማስረጃ፣ ማስረጃ ለጠየቅሽው ማስረጃ እንዴ፣ ማስረጃ አሳይኝ፣ አሳይኝ፣ አሳይኝ። ክፈች፣ ክፈች መጽሐፉን፣ ክፈች፣ ክፈች፣ ክፈች መጽሐፉን፣ ክፈች፣ ክፈች፣ ክፈችና አሳይኝ። ክፈች። መሲህ የሚባል እኔ ከአንቺ ነው የሰማሁት ገና። ክፈች፣
መሲህ ማለት ነው። መሲህ ማለት መሲህ ማለት ነው።
ክፈች
ወገናችን አዳምጪ። ሶስተኛ ጥያቄ፣ መሲህ አታውቅም ወገናችን፣ መሲህ አታውቅም። መሲህ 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 አታውቅም።
መሲህ የሚል
ዕብራይስጥኛ ቋንቋ።
ጥያቄያችንና ርዕሳችን ስለ ቋንቋ አይደለም። ርዕሳችን ስለ ቋንቋ
ሶስተኛ ጥያቄ፣
መሲህ ከሆነ የምትይኝ፣ አዎ፣ መዝሙረ ዳዊት 1 2፣ መዝሙረ ዳዊት 2 ላይ ሄደሽ ተመልከቺ። አሕዛብ ለምን ያጉረመርማሉ? በእግዚአብሔር።